ክልል ርዕሳነ መስተዳደሮች እንደው ከአንጀታቸው አይደለም ይሄ የአማራ መነቃቃት የፈጠረባቸው ስጋት አለ ብለሻል እና ግን ሁሉንም ነገር አሁን ከዚህ ከአማራ ንቃት ጋር እየወሰዱ መስፋት ተገቢ ነው ወይ? ሁሉንም ክልል በዚህ መክሰስ ይቻላል?
ብሔርተኛ ሲሆኑ ግን ምን መሰለህ፣ እነሱ ብሔርተኛ የሆኑት አማራውን በመውቀስ ነው እንጂ አማራው እንደኛ እኩል ብሔረሰብ ነው፣ አንድ የኢትዮጵያ ብሔረሰብ ነው ብለው አያስቡትም። አየህ፣ ጨቋኝ ብሔረሰብ ይሁን ህዝብ ይሁን መንግስት ይሁን ምን ይሁን አያውቁትም። ግን አማራ የሚባል አካል አለ የሚወቅሱት።
በእርግጥስ ያስደነግጣችኋል ወይ የአማራ የዘውገኝነቱን እንቅስቃሴ ማጠንከሩ በእርግጥስ ያስደነግጣችኋል ወይ ብለሽ ትፈሪያለሽ?
አንድ ባል ሚስቱን ለልጆቿ ብላ ወይም በቃ ትዳሯን ስለምትፈልግ የትም አትሄድም እያለ ሊደበድብ ይችላል። ሊደበድብ ሊያሰቃያት ምናምን ይችላል። አትሄድም በሚለው ግን እርግጠኛ ሆኖ ነው እንጂ እንድትሄድ ፈልጎ አይደለም እንደዛ የሚያደርገው። ከዛ ይቺ ሰው ድንገት ሄዳለሁ ካለች ይደነግጣል።
አጠቃላይ የሽልማቱን ስነ ስርዓትስ እንዴት ነው ያየሽው?
የአማራ nationalism ቁጣም ይዞ ነው የሚነሳው። ለምን? ያለ ጥፋቱ ሲወቀስ የኖረ ህዝብ ነው። ስለዚህ ኢትዮጵያን አክሎ ከሆነ አማራ አማራ የፈለገ ብትለው አይሰማህም፣ መልስ አይሰጥም። አማራ ከሆነ ግን አማራ ስል ወይ ብሎ ይመጣል፣ ይመልሳል፣ ይመክታል። እሱን አይፈልጉም። መመከት ሲጀምር እኩል power balance ይጀምራል።
ያ ሁሉ መስዋዕትነት የተከፈለው የፌዴራሉ መንግስት ወይ የክልሉ መንግስት ምስጋና ፍለጋ ነበር ወይ? ይሄ ነው በቃ በዚህ ደሞዝ ነው ወይ መካካስ የሚችለው ይሄ ነገር?
መጀመሪያ የምስጋናና የወዳጅነት face መስጠት። አሁን የዚህ ስርዓት የ confused እና ምናምን ኮድ ነው ይሄ እንግዲህ የሚያሳየው። Convince አሀ እየሸለሟቸው ነው ስለዚህ አይጠሏቸውም ብሎ convince ያደርጉሃል። ከዛ በኋላ ደግሞ አስረው confused ያደርጉሃል ወይ አጥፍተው confused ያደርጉሃል። 20 ዓመት 30 ዓመት ወደ ኋላ ሄጃለሁ፣ ኧረ እባካችሁ እርዱኝ እኮ ብሏል የአማራ ክልል ታስታውሳለህ ብሏል። እየለመነ ነበር። ሌሎች ክልሎች ተባበሩት፣ ጸጥ ነው የተባለው።
ከወያኔ ይልቅ ፋኖ ለመንግስት ስጋት ይሆናል።
ከብሔራዊ ስጋት ይልቅ የ ethnic ስጋት ያሰጋዋል፣ ያሳስበዋል ፌዴራል መንግስቱ። ለምን ብትለኝ የፌዴራል መንግስቱ ራሱ የሚያስበው የኢትዮጵያ ወንበር ላይ ይቀመጥ እንጂ የኦሮሞ ብሔርተኛ አድርጎ ነው ራሱ የሚያስበው። ወያኔና ይሄ ኦህዴድ መራሹ መንግስት የ strategic አጋሮች ናቸው፣ የአንድ ጎራ ሰልፈኞች ናቸው። ይሄን ያህል እንደ ጭራቅ አይፈራሩ። እንዴ ስልጣን ሊነጥቀኝ ነው እንዴ ምናምን ብለህ ልትፈራ ትችላለህ። ግን በፍጹም እንደ ሌላ አይነት ልክ አማራው በሚፈራበት የጎራ ልዩነት እንዳለው ሰው ይፈራሩ። አማራ ሆነው ተመላሽ ወታደሮች ታስረዋል። መራዊ በሚባል ቦታ፣ ዳንግላ በሚባል ቦታ እንደዚህ አይነት ነገር አለ። የፋኖ ከበባም አለ። አሁን ይሄ እየተደረገ ባለበት ነው ሽልማትም ደግሞ የተባለው። ወይ ተደርጎ በሁለተኛው ቀን ወይ parallel እንዲህም እየተደረገ ደግሞ ያችን ለመሸፈን ሽልማት ወደሚለው ተመጥቶ ኢትዮጵያ ከጠፋች የሚያጠፋት መሸነጋገል መወሻሸት ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? በኢትዮ ንቃት የተመረጡ ርዕሰ ጉዳዮችን እያነሳሳን ወደ እናንተ የምናደርስበት ዝግጅት እነሆ ጀምሯል። እንደተለመደው መስከረም አበራ ሰፋፊ ትንታኔዎችን ትሰጠናለች። እኔም አማሃ ደገፋ ፕሮግራሙን እየመራው አብሬያችሁ ቆያለሁ። እናንተም አብራችሁን ቆዩ። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው? እንኳን ደህና መጣሽ።
እንኳን ደህና ቆዩ።
እንግዲህ ሰሞኑን እንደምታውቂው አማራ ክልል አካባቢ በጣም ሰፊ ትኩረት አለ። ጠቅላይ ሚኒስትሩ እዛ ይመላለሳሉ ያሉት የሁሉም ክልል ርዕሳነ መስተዳደሮችም እዛ ናቸው። Of course ጦርነትን በዛ በኩል አለ፣ ትኩረት ሊስብ ይችላል። እሱም ግን በጣም ሰፊ የሆነ ትኩረት አማራ ክልል ላይ ሰሞኑን እየታየ ነው እና ከምን የመጣ ነው ይሄ ትኩረት ማለት ይቻላል? እንደው ዝም ብሎ ድንገት ከመሬት ተነስቶ የመጣ ነው? ከተያያዥ የሆኑ ነገሮች የሉትም? አሁን ያለውንስ ትኩረት እንዴት ነው የምታየው አንቺ?
ትኩረቱን እንዳለ አማራ ክልል ካለው መነቃቃት ጋር አየዋለሁ እኔ። በተለይ ብረት አከል የሚባለው መሳሪያ የጨመረ nationalism መነቃቃትና ያው ራስን የማዳን ነገር አለ በአማራው በኩል ተጨማሪ የዛሬ ዓመት ያየነውን እንዳና አይነት ያው ጥረቶች አሉ እና እሱን መንግስት በጥሩ አይን አያየውም። ያው እሱን ለምን አያየውም በኋላ በደንብ እንመጣበታለን። ግን አሁን ይሄ የተደረገው ሽልማት ከሽልማቱ ትንሽ አለፍ ብዬ ማየት ፈልጋለሁ። እኔ ከሳምንት ከ2 ሳምንት በፊት ምን ተደረገ፣ ከዛም በፊት ደግሞ ምን ተደረገ ወይም ምን አይነት reality አለ ለሚለው አንድ reality ማንክደው መሰረታዊ የሆነ reality ምንድን ነው? በአማራ ክልል የሚደረገውን ፖለቲካዊም ሆነ ወታደራዊ እንቅስቃሴ ለፌዴራሉ መንግስት ጤና አይሰጠውም ወይ ምቾት አይሰጠውም። በጣም ያቅበጠብጠዋል። በትኩረት ነው የሚያየው በጣም ማለት ነው። እና ይሄን ለምን አልኩ መሰለህ፣ ተመሳሳዩ እንቅስቃሴ ትግራይ ክልል ቢደረግ ወይ ሲደረግ አይተናል እና እሱም ብዙም መንግስት ትኩረት አይሰጠውም ወይም ችላ ይለዋል። ለምን እንደሆነ ያው መቼስ ግልጽ ነው፣ አንድ ሰልፈኛ ነን በሚልም ሊሆን ይችላል። ግን በአማራ ክልል አንጻር ግን ማንኛውም ነው እኮ ፖለቲካዊም እንቅስቃሴ ወታደራዊ እንቅስቃሴም ሲደረግ ፌዴራሉ መንግስት በጣም ንቁ ሆኖ ነው ያን ነገር የሚከታተለውና መሰረታዊው ነገር እሱ ነው። በዚህ ምክንያት ደግሞ የአማራ ልዩ ኃይል በፊት ፋኖ ሳይመጣ ለአማራ ልዩ ኃይል መንግስት በጣም በከፍተኛ ማስጠንቀቂያ፣ ስጋት እና ማንኛውንም ነገር አድርጎ ማስቆም ነው የሚፈልገው የአማራ ልዩ ኃይልን ማሰልጠንን። እሱን ያው ሁሉም ሰው ስለሚያውቀው እዛው ዝርዝር አንገባም፣ ግን ያው ለማስታወስ ያህል ነው። ፋኖ መጣ። ከዛ በኋላ ደግሞ ፋኖ ሲመጣ ደግሞ ያው ልዩ ኃይሉን በሚፈራበት መንገድ ይፈራል ፌዴራል መንግስቱ። ግን ምን ይላል? ፋኖ informal ነው ይላል። Informal ስለሆነ እኛ ስለማንቆጣጠረው ይልሃል። ግን informal ነቱ አይደለም በእውነቱ የሚያሰጋው መንግስትን። ለምን እንደዛ አልኩ መሰለ? Formal የሆነውን ልዩ ኃይሉንም ከዚህ የተለየ እይታ የለውም ከበፊትም ጀምሮ። እኔ ማላዘው ነው፣ መንግስት ማያዘው ነው። መንግስት ማያዘው ታጣቂ ኃይል ደግሞ በህገ መንግስቱም በማንኛውም የፖለቲካ አካሄድም መንግስትና ህግ ባለበት ሀገር ታጣቂ መኖር የለበትም ሲባል ስትሰማ ትክክል ነው እኮ እንትን ይልሃል። ግን ይሄንን ለፋኖ ብቻ ቢመጣ ነበር እንደዛ የምትለው፣ genuine ነው የምትለው፣ ነገሩ ከሳይንሱ ጋር ይገናኛል የምትለው እንደዛ ቢሆን ነው። ግን ለልዩ ኃይሉም እንደዛ ነበረ። ልዩ ኃይሉ ሲሰለጥንም ጀነራል አሳምነው ከመሞታቸውን በፊት ምን እንደነበረ ያው ይታወቃል። ስለዚህ ለልዩ ኃይሉም ነው የመንግስት ስጋት። ስለዚህ ለፋኖ ብቻ አይደለም። ይሄን ያሳየ ደግሞ ምንድነው? በአማራ ክልል ማንኛውንም የታጣቂ እንቅስቃሴ መንግስት አይፈልግም፣ even ራሱን ያዘውንም ጭምር፣ በራሱ ስር ያሉትንም ጭምር። ስለዚህ ለፋኖ የሚደረገው ነገር የመርህና የህግ ጉዳይ ሳይሆን ይሄ establishment ኡ አማራን የሚፈራበት ያን ምንም አይነት እንቅስቃሴ በአማራ ክልል እንዳይታይ ነው የሚፈለገው። እና ይሄ ነው የአማራ ታጣቂዎችን በአጠቃላይ። ለምሳሌ ልዩ ኃይሉን ትገለገለዋለህ፣ ያገለግልሃል። ቀራቀርና ሶሮቃ ላይ እንዳገለገለው ማለት ነው ፌዴራል መንግስትን ካገለገለው በኋላ ግን ወዲያውኑ በጣም የሚያስተዛዝብና ተስፋ የሚያስቆርጥ ነገር ነው መንግስት react የሚያደርገው። እና ከዚህ ከዚህ የምትረዳው የመንግስት nature በአጠቃላይ አማራ ክልል ለሚደረግ ነገር በጣም ጥንቁቅ እንደሆነ ያሳይሃል። እሱን አንድ በጣም እኔ የማየው ነገር እሱ ነው። ከዛ በኋላ ወደዚህ ስትመጣ ደግሞ ከሽልማቱ በፊት በጀነራል አበባው የሚመራ፣ አቶ ተመስገንን የጨመረ፣ አቶ ተመስገን ማነው ዘላለም መንግስቴ የሚባሉ የፖሊስ ኮሚሽነር የነበሩ ሰው፣ አሁንም እንደዛው ናቸው መሰለኝ፣ እሳቸውን የጨመረ የጸጥታ ኃይል ባህር ዳር አቫንቲ ሆቴል ታይቷል፣ ቤተክርስቲያን ውስጥ ታይቷል። እንደዚህ እንዲህ አይነት እንቅስቃሴዎች ታይተዋል። እና ምንጮች እንግዲህ የሚሉት እሱ ምንድን ነው፣ በተለያዩ ሚዲያዎች የሚነገረው ፋኖን ትጥቅ ለማስፈታት ነው የሚሄዱት ነው። ምንም ሆነ ምን ብቻ እሱ ያው በግልጽ መንግስት ስላልነገረ እንትን ማለት ያስቸግራል ቢባል እንኳን ታይተዋል እነዚህ ሰዎች እዛ ቦታ ላይ። ለምን ሲባል ፋኖን ትጥቅ ለማስፈታት ነው። ምንም ሌላ እንትን የለውም። እሺ ለምንም ይሁን ግን ሲሄዱ ምን መሆን ነበረበት ስትለኝ፣ ሲሄዱ አንደኛ የአማራ ክልል ይምጡልኝ ብሎ ነው የሄዱት። ይምጡልኝና የጸጥታ ጉዳዩን መከላከያ፣ እንግዲህ ጀነራል አበባው የመከላከያ ምክትል ኤታማዦር ሹም ናቸው። እንግዲህ ሲገባ የፌዴራል ኃይሎች ናቸው አራቱም ሰዎች። የፌዴራል ኃይል ክልል ሲገባ የክልሉ መንግስት ማወቅ አለበት። እንደሚያውቅ እርግጠኛ ነኝ። የክልሉ መንግስት ብቻ አይደለም። መንግስት ማለት ስራ አስፈጻሚውም ህግ አውጪውም ነው። ስለዚህ የአማራ ክልል ፓርላማ ማወቅ አለበት ይሄን ነገር። ግን አላወቀም። ሳያውቅ ነው ሰዎቹ ገብተው ያሉት። እና ይሄ ቀደም ብሎ የተደረገው ነገር ምንድን ነው ስትለኝ፣ የሆነ ፌዴራል መንግስቱን የሚያስጨንቅ በአማራ ክልል ደግሞ ተቀባይነት ያለው ፋኖ ነው እንግዲህ ያለው በዛ ጉዳይ እንደሆነ ከጥርጣሬ በላይ መሄድ ትችላለህ። ግን የተለያዩ ሚዲያዎች ደግሞ እየዘገቡት ነው ለዛ እንደሄዱ። እና እኔ ይሄን ነገር እንዴት አድርጌ አየዋለሁ መሰለህ? የነ ጀነራል አበባውን መሄድ፣ ፓርላማው ሳያውቅ መሄድ ምናምን ስታይ የክልሉ መንግስት አሉበት። አሁን እኔም በራሴ ያጣራሁት ነገር ምንድን ነው፣ ርዕሰ መስተዳድሩ ዶክተር ይልቃል ከፋለም አሉበት እዚህ ውስጥ አይነት ነገር አለ። አሉበት የሚመሩት ነገር አለ። Civilian ማንሰማ ናቸው የክልሉ ሰላምና ደህንነት፣ እሳቸውም አሉበት። እና እንደዚህ የክልሉ መንግስትም አብሮ ያለበትም ሆነ እንትኑ ፓርላማው ብቻ ነው የማያውቀው። ይሄ ምን ያሳያል መሰለ? የክልሉ መንግስት የፖለቲካ አመራሩ ማለት ነው። የፖለቲካ አመራሩ የጸጥታና የደህንነት ጉዳዩ ለፌዴራል መንግስት ወዶ ሰጥቷል። ወዶ የመስጠትና አንተ በልማትና በአስተዳደራዊ ጉዳዮች ብቻ limited ሁን፣ ጸጥታና ደህንነቱ በፌዴራል መንግስት overtake መደረግ አለበት። ይሄ ማለት literally ምን ማለት ነው? የአማራ ክልል በአስቸኳይ ጊዜ አዋጅ ውስጥ ነው እንደማለት ነው። ምክንያቱም የፖለቲካ አመራሩ የክልሉን ጉዳይ፣ የክልሉን ጸጥታና ደህንነት ጉዳይ እየተቆጣጠረ አይደለም።
ይሄ የሚያሳየህ በቃ just እንደ ያልታወጀ emergency እንደማለት ነው በአማራ ክልል። ይሄ ሁላ ሄዶ ሄዶ የሚያሳየህ የፋኖ ጉዳይ ከሆነ ነው ይሄን ያህል ክብደት የሚሰጠው። እና ግን አሁንም እኔ በጣም እንደ ማስጠንቀቅም እንደው እንደ እንትን አጽንኦት መስጠት የምፈልገው ነገር ክልሎች mandate አላቸው። የፌዴራል መንግስት ዘው ብሎ አይገባም። ይሄ ዘው ብሎ ከገባ ጥሩ አይደለም፣ የተሰበረ ህግ አለ ማለት ነው። ከገባም ደግሞ ፓርላማ አውቆት በትክክል ህዝብ አውቆት ለዚህ ለዚህ ጉዳይ ከአቅማችን በላይ የሆነ ጉዳይ ስላለ የፌዴራል መንግስትን ጠይቀናል፣ ችግር የለውም። ግን በዚህ መንገድ ይሄድ አይደለም። ይሄ በጣም አደገኛ ነገር ነው። ወደ ኋላ ሲሄድልህ ደግሞ ይሄ ምን ያመጣል? ዶክተር አምባቸው ርዕሰ መስተዳድር በነበሩ ሰዓት፣ ጀነራል አሳምነው የሰላምና ደህንነት ቢሮ ኃላፊ በነበሩ ሰዓት፣ ያኔ የክልሉ ማለት ነው፣ የሚያከራክረውና የሚያጨቃጭቀው ከፌዴራል መንግስት ጋር በጣም የሻከረ ግንኙነት ያመጣው እንዲህ አይነት አካሄድ ነው። ጀነራል አሳምነው ያው ይታወቃል፣ ማንም ሰው ያለኛ ፍቃድ መጥቶ የፈለገውን ነገር ማድረግ አይችልም፣ ልክ ሌሎች ክልሎች እንደሚያደርጉት ማለት ነው የሚል አጥብቆ ይናገሩ ነበር። ዶክተር አምባቸውም እንደዛው ማንም ገብቶ ዝም ብሎ እንዲያቦካ እኛ አንፈቅድም፣ ተማመኑ በእኛ፣ እንዲህ አይነት ነገር አናደርግም ይሉ ነበር። አሁን እነዛ አመራሮች የሉም፣ በህይወት ተመተዋል። አሁን ያለው እየተባበረ እነዚህን ሰዎች በደንብ ይዞ placate እያደረገ ሆቴል አስቀምጦ የጸጥታና የደህንነት ስልጣኑን በወዶ ገባ እንደሚባለው ወዶ አሳልፎ እንደሰጠ ነው አሁን የሚታየው ነገር ያለው። ይሄ ወደ ኋላ ሲወስድህ የነ ጀነራል አሳምነው ሞት፣ የነ ዶክተር አምባቸው ሞት ፌዴራል መንግስቱም እጅ እንዳለበት ሁላ ምልክት የሚሰጥ ነገር ነው። ይሄን ለማድረግ ነበር ያ ግድያም የመጣው ለካ የሚያስብል ነገርና በአጠቃላይ ክልሉ የፖለቲካ አመራሩ በምንም ሁኔታ ክልሉን protect የማያደርግ እንደሆነም የሚያሳይ ነው። ስለዚህ ይሄን ሁላ ነገር ያመለክተኛል እኔ የነ ጀነራል አበባው ጉዞ ማለት ነው። እንደሱ በአንድ side እሱን አየዋለሁ። ሌላው ቅድም እንዳልኩት ነው፣ እንትንን የምንድነው የክልሉ ልዩ ኃይል እንዳልኩ ከጅምሩ ጀምሮ በፌዴራል መንግስቱ በጥሩ አይን አይታይም። አሁን ፋኖን እኔ ስለማላዘው ነው የሚባለው ነገር ማይዋጥልኝ በግሌ ለዛ ነው። ራሱ የሚያዘውን ሁሉም የኢትዮጵያ ክልሎች ፋኖ ላይኖራቸው ይችላል። ሁሉም የኢትዮጵያ ክልሎች ግን ልዩ ኃይል አላቸው። ሁሉም የኢትዮጵያ ክልሎች ልዩ ኃይል በሚያሰለጥኑ ሰዓት ግን በአማራ ክልል ላይ ብቻ ከፍተኛ የሆነ ቅሬታ ነበረው ፌዴራል መንግስቱ። ስለዚህ አሁን በፋኖም ላይ ያለው ቅሬታ የዛ extension ነው እንጂ የ informal ነቱ extension አይደለም። እኔ እንደሱ ብዬ ነው የማስበው። አሁንም በዚህ ሳምንት 2 ሳምንት ውስጥ እኔ በራሴ ነገር ማጣራውም በሚዲያዎችም የተዘገበው ነገር ምንድን ነው? አንደኛ ነገር ልዩ ኃይሎችን dislocate የማድረግ፣ ከነበሩበት ወደ ሌላ መውሰድ ምናምን፣ ወደ ሌላ ወደ ሌላ ማሸጋገር፣ ማንገዋለል ነገር አለ። አንድ በል። ሁለተኛ ልዩ ኃይሎችን ከስራ በቃ እስከዚህ ድረስ፣ አዲሱ ፋሽን ይሄ ነው የመደመሩ መንግስት፣ እስከ ዛሬ ላገለገላችሁ አመሰግናለሁ፣ ከዚህ በኋላ አታስፈልጉም አይነት የደረሳቸው የልዩ ኃይል አባላትም እንዳሉ እየተዘገበ ነው። ሌላው ደግሞ ተመላሽ አማራ ሆነው ተመላሽ ወታደሮች ታስረዋል። መራዊ በሚባል ቦታ፣ ዳንግላ በሚባል ቦታ እንደዚህ አይነት ነገር አለ። የፋኖ ከበባም አለ። አሁን ይሄ እየተደረገ ባለበት ነው ሽልማትም ደግሞ የተባለው። ወይ ተደርጎ በሁለተኛው ቀን ወይ parallel እንዲህም እየተደረገ ደግሞ ያችን ለመሸፈን ሽልማት ወደሚለው ተመጥቷል። እና እንደዚህ አይነት ጉዳይ አለ በክልሉ ውስጥ። እና ቀደም ብዬ ከሽልማቱ እንደዚህ አይነት ሲቹዌሽኖች እንዳሉ ለመግለጽ ፈልጌ ነው።
አሁን የገለጽሻቸው ነገሮች እንዳሉ ሆነው አሁን ያልሻቸውን ነገሮች ለመሸፋፈን የሚሆን ለሌላ ብቻ ሽልማት ተደርጓል። በእርግጥ ረጅም ጊዜ ወሰደ እንጂ የክልሉ መንግስት እውቅና እሰጣለሁ ማለት ከጀመረ ብዙ ጊዜ ሆኖት ነበረ። ግን አሁን አድርጎታል ይህንን ሽልማት። አጠቃላይ ሽልማቱን ስነ ስርዓትስ እንዴት ነው ያየሽው?
ጥሩ፣ ሽልማቱ አሁን ምንድን ነው? አንደኛው እንዳልኩት ነው ቅድም፣ ይሄንን አሁን ምነግርህን ነገሮች በሙሉ ሲጠቃለል የፌዴራሉ መንግስት በአማራ ክልል በሚደረገው እንቅስቃሴ ላይ ፍርሃት አዘል ትኩረት ስላለው እሱን ለማጥፋት ይፈልጋል። ይሄን ታጣቂውንም ፖለቲከኛውንም ምኑንም፣ ፖለቲከኛውን handicap ማድረግ፣ ሽባ ማድረግ፣ ታጣቂውን ደግሞ ማጥፋት። ይሄ ሁሉ ጊዜ የሚናገሩት ነው ባፋቸው። እሷን ነገር ለአማራ ህዝብ በተለይ አሁን ፋኖና የአማራ ህዝብ twin እየሆኑ ነው፣ intertwine መሆን አለ የመተሳሰር እንደዛ እየሆኑ ነው። እሱን በምን ታያለህ መሰለህ? መካነ ሰላም ከትናንት ወዲያ የተወሰኑ ፋኖች ታሰሩ ብሎ ህዝቡ ግልብጥ ብሎ ነው የወጣው።
ሰልፍ ሲያደርጉ።
አዎ፣ ደሴም ላይ እንደዛው እንደዚህ አይነት ነገር ታይቷል። አሁን ሌላም ቦታ እንደዚህ የታወቀ ነገር ካለ ህዝብ ዝም አይልም። ይሄ ምን ያህል ፋኖና ህዝብ አንድ እንደሆነ የሚያሳይህ ነገር ነው። ስለዚህ ይሄን እየተደረገ ስለሆነ ፋኖን ለማጥፋት ሌላ style መከተሉ ነው። ማለት ሌላ style ማለት ምንድን ነው? መጀመሪያ የምስጋናና የወዳጅነት face መስጠት። አሁን የዚህ ስርዓት የ confused እና ምናምን ኮድ ነው ይሄ እንግዲህ የሚያሳየው። Convince፣ አሀ እየሸለሟቸው ነው፣ ስለዚህ አይጠሏቸውም ብሎ convince ያደርጉሃል። ከዛ በኋላ ደግሞ አስረው confused ያደርጉሃል ወይ አጥፍተው confused ያደርጉሃል። እንደዚህ አይነት አካሄድ ነው የሚሄዱትና እንደዛ ለማድረግ ነው የሚመስለኝ። እና ምንድን ነው ሽፋን ነው ብዬ ነው የማስበው። የታሰበው ትልቅ ጉዳይ አለ። ፋኖን አጥፍቶ ማረፍ። የፋኖ መምጣት ፌዴራል መንግስቱን በጣም ረፍት እንደነሳው ነው የሚታየውና አጥፍቶ ለማረፍ ግን ቀጥታ ከሄድክ ጥሩ አይሆንም። እስከዛሬ ሞክረውታል እኮ፣ ፋኖ እናጠፋለን፣ informal ታጣቂ አያስፈልግም ምናምን እየተባለ በግልጽ በቁጣ መንግስት ተናግሯል። እሱን ቁጣውን ግን ማንም አልሰማውም። ፋኖም ህዝቡም አይ ስላለ በዚህ በሰላም መንገድ መጥቼ እንደነገርኩ convince እና confused በማድረግ ሽፋን መስጠት ነው አንዱ እሱ ነው ብዬ ነው የማስበው። ሁለተኛው እንዴት የአማራ ህዝብ በአንክሮ እንደሚታይ፣ በአማራ ህዝብ ዘንድ ወይም በአማራ ክልል የሚደረግ ፖለቲካ በከፍተኛ አንክሮ ይታያል እና ይሄ የፋኖ አካሄድ ትንሽም ጊዜ መተው አልፈልግም። At least ህወሓት እስኪጠፋ እንኳን፣ የህወሓት ስጋት እስኪቀር እንኳን ሊተው አልፈለገም። እሱንም ያሳየኛል። እኔ ሌላው ከልብ የተደረገ ሽልማት አይደለም። ከልብ እንዳልተደረገ የመጀመሪያው ማሳያ ጠቅላይ ሚኒስትሩ ተገኝተዋል ባህር ዳር። መገኘታቸው መልካም ነው። ግን ከተገኙ በኋላ ፋኖ የሚባል ስም ላለመጥራት በጣም በከፍተኛ ጥንቃቄ ነው ጀምረው የጨረሱት። ግን እውነት ለመናገር አሁን ባህር ዳር ጉዳዩ የሚደረገው ምስጋና ያልተሰጠው ፋኖና የአማራ ልዩ ኃይል ነው እስከ ዛሬ እንጂ መከላከያ ለስንተኛ ጊዜ እንደተመሰገነ ባህር ዳር ላይ መቁጠር ትችላለህ፣ ከቻልክ መቁጠር ማለት ነው። በጣም ለብዙ ጊዜ ነው መከላከያ praise ሲደረግ የኖረው። የሌላ ክልል ልዩ ኃይሎችም ሲመሰገኑ ነበር። እውነት ለመናገር ያልተመሰገነው፣ ተገቢው ነገር ያልተሰጠው የአማራ ልዩ ኃይልና የአማራ ፋኖ ነው። ይሄ ፕሮግራምም መሆን የነበረበት ከልብ ቢሆን ለሁለቱ ነው፣ በጣም prescribed በሆነ ሁኔታ። ሌሎችም ይመስገኑ መልካም፣ ግን ዋናና ምናምን የምትለው ነገር አለ። በዋናነት መከላከያ ነው ጊዜውን ይዞ የቆየው። ምስጋናው ምኑም ሰዎቹ የምታያቸው የመከላከያ ነው፣ ጀነራል አበባው ምናምን እንደሱ ተደረገ። ከዛ ጠቅላይ ሚኒስትሩ ዋናው ሰው፣ እንግዲህ የመንግስት ዋና executive ዋና የምትላቸው ሰው ፋኖ የሚባል ስም ሳይጠሩ ነው ያለፉት። ይሄ ከልብ ያልተደረገ እንደሆነ ያስታውቃል። አንደኛ። ሁለተኛ ነገር ከልብ ያልተደረገ የሚባለው ፋኖ የራሱ አደረጃጀት አለው። ምስራቅ አማራ፣ ምዕራብ፣ ማዕከላዊ እየተባለ እነሱ ማን ይሸለም ተብሎ አልተጠየቅንም። ዝም ብሎ hand pick አድርገው ይድረስ ይድረስ የለም አንዳንድ እንደዛ ነው የሸለሙት። ስለዚህ በደንብ መሸለም የሚገባው ሰው ፋኖቹ ራሳቸው ከኔ እከሌ ይበልጣል ብለው delegate ቢያደርጉ ነው እውነት የሚሆነው። ማን በምን እንደተመረጠ አይታወቅም። ዝም ብሎ just መሸለም ነው። ሌላ እንደውም ፎቶቸው የተለጠፈ ግን ያልተጠሩ ፋኖችም እንደነበሩ። ስለዚህ አሁን ይሄ ከልብ ሳይሆን ያው የሽፋኑ part እንደሆነ እሱ ያሳያል። ሌላው እኔ በጣም የገረመኝ የክልል ርዕሰ መስተዳድሮች ተንጋግቶ አማራ ክልል መሄድ ነው። መከላከያን ለማመስገን ከሆነ አመስግነዋል በበቂ ሁኔታ ብያለሁ። ሊሻን ተሸልሟል ሰው፣ የደረጃ እድገት ተሰጥቶታል፣ የማዕረግ እድገት ምናምን በበቂ ሁኔታ ብዬ አስባለሁ። ግን የክልል ርዕሰ መስተዳድሮች ባህር ዳር የተገኙበት ምክንያት በአማራ ክልል ጠሪነት ነው ነገርየው። ግን ክልሉ ያን ጊዜ ክረምት የዛሬ ዓመት ማለት ነው በቃ ተጥዶ ሲንተከተክ አልባሳት እንኳን ለተፈናቀሉ ሰዎች አልባሳት ምናምን የሰጠ የክልል መሪ ምናልባት አንድ የደቡብ ክልል እና የሲዳማ እና ከጋሞ ዞን የሄዱ ሰዎች አስታውሳለሁ እና መጠነኛ ሰዎች እንጂ አስራ ምናምኑም ክልል ጸጥ ብሎ ነው የነበረው። እንደው መኬድ ያለ አማራ ክልል አይዞ መባል ባለበት ሰዓት ዝም ብሎ የነበሩ ሰዎች ናቸው። እንደውም ከወደ ሶማሌ ድምጽ የተሰማው ወያኔ አማራ ክልልን አድቅቃ ጨርሳ ወደ አዲስ አበባ ስትገሰግስ ነው። ወደ አዲስ አበባ ስትገሰግስ ይሄ ሁላ ሰው ወደ አዲስ አበባማ መሄዳችሁን እኛ አንፈልግም ምናምን የሚል ነገር ከሶማሌ ክልል ሳይቀር ሰማሁኝ። ገረመኝ። የሚገርም ነው። እና ይሄ ነገር ግር ይልሃል። በዛ በጦርነቱ ሰዓት ምንም አይነት ክልል ወዳጅነትም ሲያሳይ even ጦርነቱ የኛም ነው የሚል ነገር ሲያሳይ አላየውም። በበኩሌ ጠብቄ ነበር። ምክንያቱም ጦርነቱ የአማራ ዕዳ ብቻ አይደለም። ወያኔ ጦርነት የከፈተው ለምን ከስልጣን ተነሳው ነው። ለምን ከስልጣን ተነሳው ደግሞ ከዘጠኙም ክልል ለምን ተነሳው ነው። ስለዚህ በዛ ሰዓት በጣም አስፈላጊ በነበሩበት ሰዓት ድምፅ አጥፍተው ነበር። ስለዚህ እኔ ምን ብዬ አየዋለሁ፣ backstage ማየትን ያው ያስፈልጋል ብዬ አስባለሁና backstage ምን ያለሁኝ እነዚህ በሙሉ የክልል ርዕሰ መስተዳድሮች የሚመሩትን ፓርቲ አጤንኩ። እኔ ምን አይነት ፓርቲ ነው ስትል አማራ በድሎኛል በሚል የቆመ ፓርቲ ነው የያዙት። ስለዚህ እዛ ክልል የተገኙት ምንድን ነው፣ ይሄው የአማራ awakening ፌዴራል መንግስቱ እንዳሳሰበው ሁሉ እነሱንም ያሳስባቸዋል። የዘውግ ፖለቲካው ሰልፈኞች ናቸው። ስለዚህ ይሄ establishment ኡ ምንድን ነው መሰለህ የሚመቸው ምን ሲሆን ነው፣ አማራ ዝም ሲል ወይም ስለ ኢትዮጵያ ሲያወራ እነሱ ደግሞ ስለ ብሔረሰባቸው እያወሩ በኢትዮጵያ ፖለቲካ ላይ የድርሻቸውን ፖለቲካ ቦታ ሲቀራመቱ ነው። የስልጣን ብለው የፈለግከው ነው። Adjustment ኡ እንደዚህ ነው። አማራ ዝም ይላል ወይም ኢትዮጵያዊ ነኝ ይላል። ከዛ እነሱን እያባበለ ስልጣንም ምንም እነሱ እንዲጋሩ ነው። ያንን establishment የፋኖ መነሳት የአማራ awakening በጥብጦታል፣ shake አድርጎታል። ስለዚህ እሱ እነሱንም ያሳስባቸዋል። እሱ የምታውቀው ምንድን ነው፣ ፓርቲዎቻቸውን ዝም ብዬ ሳጤን አማራ በድሎኛል፣ ነፍጠኛው በድሎኛል በሚል የቆሙ ናቸው። ስለዚህ ባህር ዳር የተገኙት እውነት ለፋኖ praise ለማድረግ ወይ የአማራ ክልል ጉዳይ አስጨንቋቸው እንዳልሆነ ነገርኩ ቅድም። በጦርነቱ ሰዓት ጸጥ ብለው የነበሩ ናቸው። አሁን የሚመጡት ፌዴራል መንግስቱን ያስጨነቀው የአማራ awakening አስጨንቋቸዋል እና ጭንቀት ነው፣ የጭንቀት የወለደው እዚች ጋር በሽፋን እያመሰገንኩ ነው ብሎ ከኋላ የመውጋትን ነገር የመጋራት ነገር ነው ብዬ ነው በበኩል የማስበው እንጂ እውነት ወዳጅነት፣ ኢትዮጵያዊነት ለአማራ ክልል ማሰብ ቢሆን ጊዜው አሁን አልነበረም። አሁን ቢመጡ ችግር የለውም። ያኔም ግን ድምጻቸው ሊሰማ ይገባ ነበር እና የእነሱ አመጣጥ ከፌዴራል መንግስቱ ለይቼ አላየውም እና በቅንነት የተደረገ አይመስለኝም። ሌላው ፋኖቹ ተጠርተዋል፣ ከልብ አይደለም ምለው፣ የተጠሩትም አልመጡም። ለምን የሚለው ነገር ሸላሚና ተሸላሚ ልባቸው ሳይገናኝ የማስመሰል ጉዳይ እንደሆነ እዚህ ሀገር እኔ ኢትዮጵያን ካጠፋ የሚያጠፋ አዲስ በሽታ ምን እንደሆነ ታውቃለህ? በወያኔ ጊዜ የነበረው እብሪት ነው፣ በቀጥታ እብሪት። አሁን ደግሞ ኢትዮጵያ ከጠፋች የሚያጠፋት መሸነጋገልና መቦሻሸት ነው። እና ፋኖ ተሸላሚ ነው ወይም የአማራ ታጣቂዎች ወይም ሌላው ተሸላሚ ነው፣ መንግስት ሸላሚ ነው። ሸላሚውና ተሸላሚው አካል ግን ልባቸው ምን አይነት ነው የሚለውን በፋኖዎቹ ማየት ትችላለህ። አልመጡም። የተጠሩት ፋኖች ዋና ዋና እኛ የምናውቃቸው ከነዛ መሀል የተወሰኑት ተጠርተዋል፣ ግን አልመጡም። ስለዚህ ይሄ ከልብ አይደለም። ከልብ ያልሆነ ነገር የት ሊያደርስ ይሁላ በጀት፣ እኔ በጀቱም ያሳዝነኛል። የፈሰሰው በጀት፣ የተቃጠለው ጊዜ፣ እንደ ዋናውን አካሄድህን ልብህን ማጥራት፣ እንደ አንድ ሀገር ሰው ልብ ለልብ መገናኘት የሚያስችል ተግባራዊ ጉዳይ እያለ ማስመሰል ላይ የሆኑ ላይ ጊዜ መጨረስ ለምን እንዳስፈለገ አይገባኝም። እንዲህ ነው ማየውን የሽልማት ፕሮግራሙ።
እዚሁ ሽልማቱ ላይ ግን መስከረም፣ እንግዲህ አሁን ፋኖ በሚገባው ደረጃ ተመስግኗል አልተመሰገንም የሚለው ጥያቄ እንዳለ ሆኖ ከፋኖ በኩል ይሄ ነገር ይጠበቅ ነበር ወይ? ምስጋናውን ይፈልግ ነበር ወይ? ተጠርተው ቀሩ ያልሽኝ እንዳሉ ሆነው አለመፈለጉን ሊያሳይ ይችላል በተወሰነ መንገድ። ግን ከፋኖን እንደግፋለን ከሚሉ ከሌሎች ሰዎች አንጻር እንዴት እከሌ ሳይጠራ ስም እየጠቀሱ ዘመነ ካሴ ሳይሸልም፣ even የተባረሩት ጄኔራል የልዩ ኃይሉ አዛዥ የነበሩት ብርጋዴር ጄኔራል ተፈራ እሳቸውን መሸለም ነበረባቸው የሚሉ ጥያቄዎቹ ሊነሱ ነበረ። ግን ያ ሁሉ መስዋዕትነት የተከፈለው የፌዴራሉ መንግስት ወይ የክልሉ መንግስት ምስጋና ፍለጋ ነበር ወይ? ይሄ ነው በቃ በዚህ ደሞዝ ነው ወይ መካካስ የሚችለው ይሄ ነገር?
አዎ፣ ጥሩ ጥያቄ ነው። ምስጋና ያስፈልጋል ወይ? ለሀገርህ ላረከው ነገር መጀመሪያ ነገር በማንኛውም ውሃም ቀድቼ ባቀብልህ thank you ትለኛለህ። ውሃ ቀድቼ የሰጠሁህ ግን thank you እንድትለኝ አይደለም። ዋናው ዓላማ እሱ አይደለም። ግን ስራ ከተሰራ ምስጋና ቢኖር መልካም ነው እንጂ ለምስጋና ብዬ ሰራሁ ማለት ላይሆን ይችላል።
እኔም ያልኩሽ እንደዛ ምስጋና መኖሩ ጥሩ ሆኖ ሳለ ግን እነ እከሌ አልተመሰገኑም ብሎ አቧራ ማስነሳቱን ያሉት
መወቀሱ ነው። ለምን መሰለ እሱ ተጀመራ ባይጀመር እኮ ችግር የለውም። ዝም ቢባል ለምን አልተጠራውም የሚል የለም። ለምሳሌ አሁን ሚዲያው ላይም እኮ እንደዚህ አይነት ነገር ተነስተው ነበር የምታስታውስ ከሆነ። ሚዲያዎችን ጠርተው ሲያመሰግን መንግስት እኔ እንደዚህ ሆንኩት እያለሁ እኔ እንደዚህ even የውሸቴን ሁላ የተናገርኩ አይደለሁ ወይ እንዴት ነው ያልመሰገንም ያለ ሰው አለ። በጣም የሚያስቀኝ ውሸቴን እንትን ፕላኔት ሆቴል ተቃጠለ ብዬ ነበር እኮ ውሸቴን እንኳን። ስለዚህ እንዴት ለዚህ እንኳን አለ መጀመሪያ እንደው እኔ በጣም ነው የሚገርመኝ። ዋሹልኝ የሚለው መንግስትም ይገርመኛል፣ የሚዋሸው ሰውዬም ይገርመኛል። በውሸት የት ሊደረስ እንደሆነ አላውቅም፣ ግን እንደዚህ ሁላ ያለ ሰው አለ። ሚዲያዎችም እኔ እጄ እንደዚህ ጠመንጃ አጠገብ ዘግቤ ምናምን ነበረ። ስለዚህ ይሄ ተመሳሳዩ ነው እዚህም ጋር የሚታየው እና እንትና ለምን አልተመሰገንም የተባለው ጥሩ ነገር ነው ያነሳው፣ ግን የተባለው ለመሰለ ስለተደረገ ነው። ይኸውልህ አንድ ነገር አዘጋጀህ አይደል? ትክክለኛውን ሰው ካልሸለምክ ጉዳዩ wrong ሰው ላይ ወድቋል ማለት ነው፣ ወይ ደግሞ በከፊል wrong ሰው ላይ። አሁን ለምሳሌ አጋዬ ፋኖ አጋዬ በሚባለው ላይ ጥያቄ ያለው ሰው የለም። ጀግና ነው እንኳን ተሸለመ አይነት፣ ምናልባት እንዴት መንግስት ጋር አስችሎት ሄደ እንደዚህ እያደረገ ያለው ምናምን የሚሉ እንትኖቹ እንዳለ ሆነው ግን በሱ መሸለምን ተሸለመ ያለ የለም። ስለዚህ ጉዳዩ ከተደረገ አይቀር በትክክል ይደረግ ነው እንጂ እኔ እኮ ልታመሰግኑኝ ብዬ እንዴት ጉድ ትሰሩኛላችሁ ነገር አይደለም ጉዳዩ። ልታመሰግኑኝ ተነስቼ አይደለም፣ እንደዛ አይደለም።
ከምን አንጻር እንዲታይ ይፈልጋለሁ መሰለሽ፣ አሁን ቅድም ስትኝ እንደነበረው convince or confused ማድረጊያ አንዱ መንገድ ነው ስትኝ፣ እነዚህን ሰዎች የዚህ method አካል እንዲሆኑ እየመረጥናቸው ነው።
አሀ፣ ቢሸለሙ ኖሮ እሱ አሁን እኮ ይኸውልህ ይሄ ራሱ ቅሬታው የመጣው ነገሩ convince እና confused ስለሆነ ነው። በትክክል ቢሆን ኖሮ convince የሚያደርግ ከሌለ አንተም convince አትደረግም እኮ። ተንኮል ይዞ የመጣ ሰው መንግስት ከሌለ አንተም ስትመጣ በትክክል ስለሚገባህ ነው። መንግስትም የሚያደርገው በቅንነት ነው። ስለዚህ no confused and convince የሚባል ነገር አይኖርም። አሁን ግን በ convince እና confused ስለተመጣ ነው እከሌና እከሌም የተሸለሙት። አሸላለሙ እንዴት ነው? አሁን ክፍል ውስጥ ለምሳሌ አንድ ጎበዝ ተማሪ እንትን የምትል ከሆነ የምትጠይቀው ኮርስ የሚሰጠውን ሰው ወይ ደግሞ ወደታች ከሆነ ደግሞ homeroom teacher ኡን ነው እንጂ ሄደህ ዝም ብለህ አንዱን ተማሪ ብድግ ብለህ አንደኛ ወጣ ብለህ ትሸልማለህ እንዴ? ታይቶ እኮ ነው አይደል? እዛው በቃ በአቅራቢያ ያለ ሰው delegate ሊያደርገው ይገባል። ከእኔ አማሃይ የበለጠ ጀብዱ ሰርቷል ብዬ ራሴ confirm አድርጌ መላክ አለብኝ። እሱ communication እንዳይደረግ በፋኖና በመንግስት መሀል ያለውን ጉዳይ ታውቀዋለህ። አልተደረገም። ግን የተደረገ ለማስመሰል እሱ ምን መሰለህ፣ ወደፊት ፋኖን ለመምታት እቅድ አለ ቅድም እንዳልኩት። ስለዚህ እነዚህን spare ታረግና ታስቀርና ሌሎቹን እንትን ትላለህ። እነዚህ ማለት ግን የሚመቱት ነውጠኛ ምናምን ተብለው ነው፣ ግን መንግስት ስለሚጠላቸው ነው። ትክክለኛውን የአማራ real political cause ስለያዙ ነው። እሱ ነው እውነታው። ግን አሁን መንግስት ያሰበው multiplied የሚሆን የሚባዛ ተንኮል አለ ገና ከዚች ከሽልማቷ የምትመዘዝ። አንደኛ ፋኖን ለመበታተንም ነው ነገሩ። ፋኖን ለመበታተን ማለት አሁን በፋኖ አጋዬ ላይ ንትርክ ነበረ። እንዴት ከመንግስት ጋር ሄደ፣ እንዴት ሊቀበል ቻለ፣ ድሮም እኮ እንዲህ ሲያደርጉለት ነበርና ምን የሚል ማአት ነገር ይነሳል። አሁን ይሄ ሰው በቃ መንግስት እንትን አደረገው፣ ጥላሸት የሆነ በጀግንነቱ ላይ የሆነ ነገር፣ ይሄ ለመንግስት ጥሩ ነው። እኔ እንደው እንትን የሚሉ ሰዎች ዝም ቢሉ ነው የምለው። እኔ ደግሞ በቃ ተሸለመ ተሸለመ all በቃ ምንም ችግር የለውም ተብሎ ቢተው፣ አንተ እንዳልከው ወጥመድ ውስጥ ላለመግባት ማለት ነው። ግን አሁን መንግስት ቀጣይ እንትኖቹን መንገድ መጥረጉ ነው ያልኩ ቅድም፣ እሱ ነው ማስመሰል ነው እንጂ ትክክለኛ አይደለም። ለወደፊቱ ለማጥፋቱ እንዲመቸው ነው የሚባለውም ለዛ እኮ ነው። እና ሲጠቃለል ባይሸለሙ ምን ችግር አለው እንደው ስላልከው ሽልማቱ ስለተደረገ ነው እንጂ ባይደረግ ኖሮ ችግር የለውም። ከተደረገ ግን በትክክል መደረግ አለበት ነው ያለ ማለት ነው።
እና ሌላ ነገር ስታነሻ አሁን የዚህ የሽልማቱ ስነ ስርዓት ላይ የተገኙት የክልል ርዕሳነ መስተዳደሮች እንደው ከአንጀታቸው አይደለም ይሄ የአማራ መነቃቃት የፈጠረባቸው ስጋት አለ ብለሻል። እና ግን ሁሉንም ነገር አሁን ከዚህ ከአማራ ንቃት ጋር እየወሰዱ መስፋት ተገቢ ነው ወይ? ሁሉንም ክልል በዚህ መክሰስ ይቻላል?
ዝም ብዬ አይደለም እኮ የምለው። ለምን መሰለህ፣ ትግራይ ላይ መቀሌን አስለቀቅኩ ብሎ የመንግስት ሄዶ ነበር የተወሰኑ ባለስልጣናት መቀሌ ሲሄዱ ርዕሰ መስተዳድሮቹ እየያዙ የሄዱት ገንዘብ ማለት ይሄ አሁን ሲቀለድ ምን ይባላል፣ ማይመነዘር ቼክ ነው ይባላል። ተይዞ ይኬድና የሆነ ይታያል። እሺ ተመነዘረም አልተመነዘረም ፖለቲካ ግን ተሰርቶበታል። ለምን? አስፈላጊ ስለሆነ መስራቱ። ልክ እንደዛው መቀሌ በጦርነት ትግራይ ልክ እንግዲህ ገናው ገና ዋናው እኮ ገና ነበረ፣ ግን በዚሁም ትግራይ ተጎድታለች ተብሎ አባገዳዎች ሄደዋል። ብዙ almost all ከአማራ ክልል ውጪ ሁሉም ርዕሳነ መስተዳድሮች ሄደዋል። ሄደው የአማራ ክልልም ሄዷል መሰለኝ፣ ብቻ እንደዚህ ሄደዋል። ብቻ ሁሉም። አሁን ያ አካሄድ መቼ ነው ጦርነቱ አበቃ እንደተባለ ተሄዶ solicit አድርገው ወገንተኝነታቸውን አሳይተው ምናምን የመጡት ለትግራይ። አማራም ተመሳሳይ ተጎድቷል ጦርነቱ። እንደውም research አሰርቼ 20 ዓመት ወደኋላ ሄጃለሁ ብሏል። Even እኮ ለዚህ ጦርነት የአማራ ክልል በጀት አውጥቷል ከራሱ ወደ 2 ቢሊዮን ብር የተመስገን የሚባል ሰውዬ አውጥቶ እንትን ብሏል። ምንም ሳያስደርግ ጥሎ ሄደ። እሱ ያው የሱ ዋናው eternal እንትኑ አሽከርነት ስለሆነ ማለት ነው ሄዷል። እሱ እንደዛ ተደርጓል። ብቻ ለማንኛውም ከአማራ ክልል ከራሱ prescribed ከሆነለት በጀት አውጥቷል። ሌላውን ተውና በሚታወቅ ቁጥር እሱን እንኳን የመለሰለት የለም። 20 ዓመት 30 ዓመት ወደ ኋላ ሄጃለሁ፣ ኧረ እባካችሁ እርዱኝ እኮ ብሏል። የአማራ ክልል ታስታውሳለህ ብሏል። እየለመነ ነበር። ሌሎች ክልሎች ተባበሩኝ፣ ጸጥ ነው የተባለው። ጸጥ አንድ ሰው እንጂ እኔ ዝም ብዬ ለመስፋት ወይ negative thinker ምናምን ሆኜ ከማየው ነገር ነው ማለት የምታየውን ነገር ደግሞ comprehend አለማድረግ ጥፋት ነው። እንደዛ እያሳየው ነው በ reasoning ማለት ነው። እና ተመሳሳዩ ትግራይ ላይ የታየው አልታየም፣ አልተደረገም። ስለዚህ ዛሬ የተሄደው መንግስት ለሆነ ነገር ስለፈለገ ኑ ነው ነገሩ። Plus እነሱም ስጋቱን ይጋሩታል። ለምን ሁሉም ፓርቲያቸውን ብታይ በምን የተቋቋመ ነው? ምን አይነት ሰዎች ናቸው? እንዴት ነው power assume ያደረጉት? ግልጽ ነው። ይሄ አሁን ለማቃቃር ምናምን አይደለም። የፖለቲካችንን reality ካላወቅን መፍትሄ አይመጣም። እነሱም ደግሞ አታለልናቸው እያሉ ሊቀጥሉ ነው። እንደዛ ለማለት ፈልጌ ነው እንጂ እንደው ለመስፋት እናንትን ለማለት አይደለም።
እሺ፣ እንግዲህ አሁን እንዳሉ ሆኖ የሽልማቱ ስነ ስርዓቱ ላይ ያሉት ነገሮች በሙሉ አንቺ ያልሻቸው ሁሉ ነገሮች አሉ፣ ትኩረትም ስቧል፣ ለይምሰልም ይሁን ለምንም ይሁን ተደርጓል። ከጀርባ የሚታየኝ የሆነ መልእክት አለ። ከዚህ ከሽልማቱ እንደዚህ ከመሆኑ ጀርባ የሚታዩኝ ነገሮች አሉ ያልሽው ምን ምን ማለትሽ ነው?
አዎ፣ አሁን እሱ አንዱ ምንድን ነው፣ የኢትዮጵያ ፖለቲካ establishment ኡ እየተናጋ ነው አሁን ያለው። ማለት አሰላለፉ የአማራ ጠሉ የዘውግ ፖለቲካና አማራው አለ። አሁን አማራው ያ አማራ ጠሉ የዘውግ ፖለቲካ ስልጣን የያዘው አካል ማስተሳሰብ ማለት ነው ያደረሰበት ብዙ ነገር አነቃቅቶት አሁን ጠመንጃ አከል እንቅስቃሴ እያደረገ ነው። በቃ በማንኛውም መንገድ ሁሉን ነገር መጠራጠር፣ አለመተማመን ምናምን አለ እና በጣም ከፍተኛ የሆነ awakening አለ፣ በፍጥነት የሚሄድ አማራ nationalism ማለት ነው። እሱ ምን ያደርጋል? የቆየው establishment ደግሞ እንዴት ነው ስትለኝ፣ አማራ ጠሉ የዘውግ ፖለቲካ በደሉን እያወራ፣ አማራ እንዲህ አርጎኛል እያለ ምን እያለ፣ ከዚህ ጋር fight back ሳይኖርበት፣ መልስ ሳይሰማ፣ ምንም check ሳይደረግ፣ አማራውም አዎ በድያለሁ ብሎ ይሁን የፈለጋችሁትን በሉን የምንቸገረኝ ብሎ ይሁን በማይታወቅ ሁኔታ ዝም ብሎ ነበር። ምንም አይነት defend ራሱን የማይከላከል ነበረ። ያ ነገር ለዘውግ ፖለቲካው በጣም ጠቃሚ ነበረ። እንደው በጣም እንደ እናት ማህፀን የሚመች ነገር፣ comfort zone በጣም ማለት ነው። የአማራው ዝምታ በቃ በደንብ ጠቅሞታል። Even power share ሲደረግ አማራውን ሳትነጋገር exclude አድርገህ ነው። አማራውን ስትገል ችግር የለውም። አማራውን ገለህ ከብሔረሰብህ ጋር ራሱ ትዋደዳለህ። በጣም ስታከር፣ በጣም አማራውን ስትሳደብ ነው እንትን የምትባለው፣ ትታረቃለህ፣ ምን ትላለህ። እና ለዚህ ሁሉ አማራው response አልነበረውም። አሁን ግን respond መመለስ ጀመረ። Respond ማድረግ ሲጀምር ሁሉንም የዘውግ ፖለቲከኛ ያስደነግጣል። ህወሀትን እኩል ያስደነግጣል፣ ኦፌኮን ያስደነግጣል፣ ምንድን ነው ይሄን ብልጽግና ፓርቲን ያስደነግጣል ምናምን፣ ራሱን ብአዴንን ያስደነግጣል። ብአዴን አንደኛው ደንጋጭ ነው፣ እንደውም ከሁሉ የሚቀድመው እሱ ሳይሆን ይቀራል ብለን ይሄን ሁላ ሰው ያስደነግጣል። እሱ የሚያሳየህ ምንድን ነው? የ establishment መናጋት መጥቷል። የነበረው comfort zone የኢትዮጵያ ፖለቲካ በድሮ አካሄድ በጣም ጸጥ ባለ ሁኔታ አይቀጥልም። ጸጥ ባለ ሁኔታ ማለት አማራው እየተወቀሰ ሌላው ምናምን እየሆነ ምናምን አይነት ማለት ነውና እሱ ጸጥ ያለ comfort zone ነበር። እሱ በጣም ተመቷል። እና እሱ ደግሞ ምን አምጥቷል መሰለ? ድንጋጤ ፈጥሯል። ድንጋጤውን የት ጋ የት ጋ አየዋለሁ መሰለ? እኔ በዚች ሰሞን ብቻ፣ በበፊቱ በዚህ ሰሞን በኦፌኮ መግለጫ ላይ ሁላ አየዋለሁ። የኦፌኮ መግለጫ ያልተቃጠለ መስጊድ ተቃጥሏል ይላል። ፋኖና የፌዴራል መንግስት አንድ ላይ ሆነው ድሮን አማራ ክልል ለቀቁ ይላል። እንግዲህ አይጥና ድመት አንድ ላይ ሆኖ የሆነ ነገር ሲሰራ ማለት ነው። የአማራ ክልል የአማራ ፋኖ እንዴት በፌዴራል መንግስቱ እንደሚሳደድ ቅድም እየተነጋገርን ነው። ብዙ ብዙ ነገሮች ተጥሰው ምናምን ጀነራል አሳምነው የሞቱበት መርህ ነው። ክልላችንን ራሳችን የሚለው እሱ ሁላ ተጥሶ እንዲህ ተያይዘው የፌዴራል መንግስቱ እንቅልፍ እያጣ እንደሆነ አማራ ክልል ባለው በፋኖ እንቅስቃሴ እየታወቀ፣ እንግዲህ ኦፌኮን የመሰለ ውስጥ ያሉ የመሰሉ ሰዎች፣ ዘላለማቸውን ፖለቲካ ውስጥ የኖሩ ሰዎች ይሄን ማወቅ አቅቷቸው ፋኖና የአማራ እኔ በጣም ፋኖና የፌዴራል መንግስት ሆኖ በድሮን ኦሮሚያ እንደበደቡ በቃ የዛን ቀን የሰማው ዕለት ማለት ከመግረም ምን እንደምትለው ማላውቀው ነገር ነው። የሚገርም ነገር ነው። እና ይሄ ያየሁት ምንድን ነው፣ ይታመናል ተብሎ አይደለም ይሄ የሚወራው፣ ግን ስትደነግጥ አንዳንዴ የምትለውን አታውቀው እና ከመደናገጣቸው የተነሳ ፋኖን ለማጠልሸት ነው ይሄንን ወይም በቃ ነገሩን comprehend ማድረግ አልቻሉትም። እነሱ ምን ይሉ ነበር በፊት መሰለ? አማራ ለዘውግ ፖለቲካው ሳይዘጋጅ ደረስንበት ይላሉ። ደርሰንበት 27 ዓመት በደንብ አድርገን ግራ አጋባ ነው። እኔ በደንብ ተጽፎ በ article ነው ይሄንን ያየሁት፣ ዝም ብሎ በአፍ ምናምን አይደለም። አማራው በማያውቀው መንገድ ሄደን ግራ አጋባ ነው በዘውጉ በኩል። አሁን ደግሞ የነሱ ተራ ነው ግራ መጋባት። አማራው እንደዛው እንደተኛ ይቀራል። Convince እያደረግን፣ confuse እያደረግን፣ ቁማር እየበላን እንቀጥላለን ብለው ተማምነዋል። በቃ በአማራው መኝታ በደንብ ተማምነው ነበር። እሱ ድንገት ደግሞ የሚገርም አነቃቅ ሲነቃ የአማራው ግራ መጋባት ወደ እነሱ መጣ። ከዛ መግለጫቸው ቅጥ የለው፣ የሚያወሩት ነገር ለህፃን ልጅ እንኳን አይጥም ምናምን፣ ተራ ውሸት ጀመሩ። ተራ ውሸት ምንድን ነው? በአማራ ክልል ፍኖተ ሰላም በሚባል ሀገር ምንድን መስጊድ ተቃጥሏል።
መስጊድ ተቃጠለ።
ከዛ የከተማ አስተዳደሩ የት ቦታ ነው የተቃጠለው ብሎ ወጥሮ ሲይዝ ይቅርታም አላሉም፣ ምንም አላሉም። ያችን ብቻ ቆርጦ አወጧት ከመግለጫቸው። ይሄ ኦፌኮ ብቻ እንዳይመስልህ የካምፑ መደናገጥ ነው። ኦፌኮ ያው ቶሎ ይገልጸዋል እንጂ የካምፑን መደናገጥ ያሳያል። የጠቅላይ ሚኒስትሩ ንግግር በተደጋጋሚ የአማራ ክልል nationalism ያሳስበኛል በግልጽ ነው የሚሉት ጠቅላይ ሚኒስትሩ የሚናገሩት። እና የርዕሰ መስተዳድሮቹ አመጣጥ ራሱ አሁን ቅድም ያልኩ ከዚህ ጋር ነው የማያይዘው። ይሄ ሁላ backstage ነው ያለው እኔ ከፍተኛ መደናገጥ እንዳመጣ ማለት ነው። ሁለተኛው
ምናልባት መስኪ ወደ ሌላው ግን ከማለፍሽ በፊት እዚህ ጋር በእርግጥስ ያስደነግጣችኋል ወይ የአማራ የዘውገኝነቱን እንቅስቃሴ ማጠንከሩ በእርግጥስ ያስደነግጣችኋል ወይ ብለሽ ትፈሪያለሽ? ለምን ይሄንን አልኩኝ? ይሄ አህዳዊ ምናምን የሚሉትን ነገር አማራ ኢትዮጵያ ኢትዮጵያ ሲል ነው የሚመጣው የሚል አስተሳሰብ ስላላቸው እና እንደውም ኢትዮጵያ ኢትዮጵያ እያለ ቢቀጥል እኛ ለምንፈልገው ርዕዮተ ዓለም ምቹ አይሆንም ከሚል እሳቤ ወደ ዘውግ እንቅስቃሴ መግባቱን አንድ ጊዜ እንደውም እንዲህ አይነት ድምጾች ነበሩ። አማራ ወደ እነሱ ወረደ፣ እነሱ ወደሚፈልጉት ዘውግ ወረደ የሚል ሂሱን ላይ ይተች ነበር እና እንደው ከልብ የሚደነግጡ ይመስልሻል አማራ በዚህ የዘውገኝነት እንቅስቃሴ ውስጥ መሆኑ?
በደንብ ነው የሚደነግጡት። በምን እንደሚደነግጡ እንደ ምሳሌ ላምጣልህ። ለምሳሌ አንድ ባል ሚስቱን ለልጆቿ ብላ ወይም በቃ ትዳሯን ስለምትፈልግ የትም አትሄድም እያለ ሊደበድብ ይችላል። ሊደበድብ ሊያሰቃያት ምናምን ይችላል። አትሄድም በሚለው ግን እርግጠኛ ሆኖ ነው እንጂ እንድትሄድ ፈልጎ አይደለም እንደዛ የሚያደርገው። ከዛ ይቺ ሰው ድንገት ሄዳለሁ ካለች ይደነግጣል። እንዳይለምን ያው እንትን አለ፣ ያው ሲደበድብ ነበር እንደማይፈልጋት ወይም ትዳሩ እንደማይፈልግ አይነት ስሏል፣ የውሸት seemingly ማለት ነው። እነሱም እንዲህ ናቸው። የሚፈልጉት ምን መሰለህ? አንደኛ አሁን በትክክል አማራው ኢትዮጵያን ማለቱን እኮ ትምክተኛነታችሁ ነው ኢትዮጵያ ኢትዮጵያ የምትሉት፣ ራሳችሁን ሰርቲፊኬት የምትሰጡ የኢትዮጵያዊነት ታረጋላችሁ ምናምን ይበሉ እንጂ አማራው እዛው መቆየቱ ነው የሚፈልጉት ብያለሁ። ለምን መሰለህ? አማራ ኢትዮጵያ ኢትዮጵያ ሲል blame ሲያረጉትም ምን ሲሉትም አይመልስም፣ ኢትዮጵያ እያለ ነው የሚቀጥለው። ስለዚህ እነሱ በጣም ይሄ ማለት አሸዋ ላይ የተገነባ argument አላቸው ስልጣን ለመያዝ አማራውን የሚቀጠቅጡበት። እሱን በቀላሉ ትንሽ ሰዓት ወስዶ እንኳን fight back አያደርግም። Fight back ካላረገ safe ናቸው፣ ስልጣን ላይ ይቀጥላሉ። አማራውም ኃጢአቱን ተቀብሏል፣ ቀጥሏል ነው። እንደዛ ነው የሚሆኑት። አሁን ግን ምን ሆነ መሰለ፣ አማራው fight back ማድረግ ጀመረ። ስለዚህ ምን ተጀመረ? ያ ነገር challenge መደረግ ተጀመረ። ሌላው እነሱ ብሔርተኛ ናቸው። ስለዚህ አማራን ብሔርተኛ ሲሆን እኩል ሆነላቸው እንጂ ምን ችግር አለው ነው አይደል ያንተ አባባል። ብሔርተኛ ሲሆኑ ግን ምን መሰለህ፣ እነሱ ብሔርተኛ የሆኑት አማራውን በመውቀስ ነው እንጂ አማራው እንደኛ እኩል ብሔረሰብ ነው፣ አንድ የኢትዮጵያ ብሔረሰብ ነው ብለው አያስቡትም። አየህ፣ ጨቋኝ ብሔረሰብ ይሁን ህዝብ ይሁን መንግስት ይሁን ምን ይሁን አያውቁትም። ግን አማራ የሚባል አካል አለ የሚወቅሱት፣ እንደኛ ብሔረሰብ ነው ብለው አያስቡም። ገብተዋል። ስለዚህ ለነሱ comfort zone ኣቸው ምንድን ነው? አማራው እንደዛው ባለበት ኢትዮጵያ ሆኖ፣ አሁን እኮ አማራ ሲሉ ኢትዮጵያም እያሉ ነው እነሱ። ኢትዮጵያ አክሎ ግራ ገብቶት ሲቀመጥ ነው የሚፈልጉት። አማራ ከሆነ ግን articulate ያደርጋል፣ ለሚሉት ነገር ወዲያው እንደ አማራነቱ መልስ ይሰጣል። እንደነሱ እኩል ሆኖ እኩል fight ያደርጋል፣ እኩል rhetorics ያወጣል፣ እኩል አሁን እስከ መታጠቅ ይደርሳል። ስለዚህ ያስደነግጣቸዋል። በፍጹም አማራው ብሔርተኛ እንዲሆን አይፈልጉም። በፍጹም ማለት ነው። ለምን? Comfort zone ኑን የሚንድ ነገር ነው። Plus የቆሙበት ነገር ምንድን ነው? Establishment እኮ ነው። ለምሳሌ አሁን ሲዳማ nationalism አለ። የሲዳማ nationalism ን ክልል በመስጠት አሳድገውታል፣ ይፈልጋሉ። የስልጤ በደንብ፣ የጉራጌ እያልክ ጥራ፣ የትግሬ ይፈለጋል። ለምን? ትግሬ ጨቋኝ ነው ብለው አይደለም እነሱ ፓርቲ የመሰረቱት። ስለዚህ ትግሬን ጨቋኝ አይደለሁም የሚል ፓርቲ ቢያቋቁም ችግር የለባቸውም። እንደውም ተጨቋኝ ነህ ና ከኛ ጋር ነው። አማራውን ግን ጨቋኝ ነው ብለው ነው ፓርቲ ያቋቋሙት። ስለዚህ እንዴት ብለው ይሄኛው እኔ መቼ ነው የጨቆንኩ በኢትዮጵያነት ቀርቶ በአማራነት ወርዶ እኩል ከነሱ ጋር እኩል መመለስ ይጀምራል። ያን ጊዜ መልስ የላቸውም። ለምን? ብዙ argument ኣቸው ዝም ብሎ ነው፣ በቀላሉ የሚመታ argument ነው። ሌላው የአማራ nationalism ቁጣም ይዞ ነው የሚነሳው። ለምን? ያለ ጥፋቱ ሲወቀስ የኖረ ህዝብ ነው። ስለዚህ ኢትዮጵያን አክሎ ከሆነ አማራ አማራ የፈለገ ብትለው አይሰማህም፣ መልስ አይሰጥም። አማራ ከሆነ ግን አማራ ስትል ወይ ብሎ ይመጣል፣ ይመልሳል፣ ይመክታል። እሱን አይፈልጉም። መመከት ሲጀምር እኩል power balance ይጀመራል። ስለ ኢትዮጵያ እኩል ማሰብ ይጀመራል። እነሱ ግን ዋ ኢትዮጵያን አፈርሳለሁ እያሉ አማራን እያስፈራሩ ነው ፖለቲካቸውን መስራት የለመዱት። በቃ የፖለቲካ ዘይቤያቸው ይሄ ነው። የፈለግከውን ጥራውን ኦፌኮ ፋኖን ሳይጠራ፣ አማራን ሳይጠራ፣ ነፍጠኛ ሳይል፣ ምናምን ሳይል ምንም ማድረግ አይችልም። ግራ ተጋቡ ምልህ እሱን ነው። እሱን መምታት ሲጀመር ግራ የተጋቡበት ምክንያትና በአጠቃላይ ምን ማለት ነው፣ የአማራ awakening እንደነሱ ብሔርተኛ መሆኑ የሚያሰጋቸው ለምንድን ነው? Establishment ኣቸው አማራውን የሚወቅስ ስለነበረ ያን መሰላል አነሳባቸው። ለዛ ነው ከዚህ backstage ማየው፣ ከመንግስት ሽልማት ምናምን ማየው ወይም ፋኖን ትጥቅ ከማስፈታት ቅድም ካልኩ ነገር ጋር ፋኖን ማሳደዱ ከምን ጋር ያለው፣ እኔ መንግስት ብሔራዊ ስጋት አለው። ብሔራዊ ስጋቱ ምንድን ነው? የሱዳን ወረራ፣ የግብጽ ጉዳይ፣ የወያኔ ጉዳይ፣ እንደዚህ አይነት ብሔራዊ የኑሮ ውድነት ጉዳይ በጣም በከፍተኛ ሁኔታ ሀገሪቷን ሊያጠፋ የሚችል ይሄ ሁላ national ስጋት ነው። National ስጋት ማለት ከአማራ እስከ ታች እስከ ሞያሌ፣ ከትግራይ ምናምን የፈለግከው ኢትዮጵያ ድንበር ብትሄድ ሁሉንም ኢትዮጵያ የሚያሰጋ፣ ፌዴራል መንግስቱ ደግሞ ይህን ሁላ ስለሆነ የሚያስተዳድረው ለዚህ ሁላ ሰው መልስ መስጠት የሚገባው አንገብጋቢ እኔ እንኳን የጠቀስኳቸው አራት ጉዳዮች አሉ አደለ? እነዚህ ጠራሁልህ። እነሱን መንግስት ምንም አይመስሉትም። የፌዴራል መንግስት ከዚህ ሁላ በልጦ የሚታየው ማመሰለ የፋኖ እንቅስቃሴ ነው። ስለዚህ ከብሔራዊ ስጋት ይልቅ የ ethnic ስጋት ያሰጋዋል፣ ያሳስበዋል ፌዴራል መንግስቱ። ለምን ብትለኝ የፌዴራል መንግስቱ ራሱን የሚያስበው የኢትዮጵያ ወንበር ላይ ይቀመጥ እንጂ የኦሮሞ ብሔርተኛ አድርጎ ነው ራሱ የሚያስበው። ስለዚህ የፋኖ መንቀሳቀስ ደግሞ ለኦሮሞ ብሔርተኝነት ልክ አይደለም፣ ስጋት ነው፣ ቅድም ባሳየው ምክንያቶች ማለት ነው። ስለዚህ ከብሔራዊ ስጋት ይልቅ በጣም በሚደንቅ ሁኔታ የ ethnic ስጋት፣ የ ethnic rivalry ው ያሳስበዋል የፌዴራል መንግስቱ። ስለዚህ ሱዳንን የሚያክል ተገዳዳሪ አስቀምጦ፣ ወያኔን የሚያክል አስቀምጦ፣ የኑሮ ውድነቱን የሚያክል issue አስቀምጦ ትኩረቱ ተሰብስቦ ተጠራርቶ የሚሄደው የት ነው? ባህር ዳር ፋኖን ትጥቅ ለማስፈታትና ለመሸወድ ለመሸንገል ነው። ስለዚህ በጣም አሳሳቢ የ mind adjustment እንዳለው መንግስት ያሳያል። እኔ በጣም ነው የገረመኝ። ማለት ፋኖ ነው ስጋት ወይስ ሌላ ስንት ስጋት አለ አይደለ ወይ? ራሱን የፋኖን መኖር የሚፈልግ ህወሓት የሚባል ስጋት የለም ወይ? ህወሓት አሁን በጎንደር ጦርነት ጀምሯል ነው እንግዲህ የሚባለው። እንደዛ ባለበት ሰዓት ፋኖን ትጥቅ ሊያስፈቱ ነው የሚሄዱት እነሱ። በፋኖና በልዩ ኃይሉ መሀል መተሳሰር ስላለ እስኪ ልዩ ኃይሉን dislocate እናርግ፣ ምክንያቱም ፋኖን ስናጠፋ ልዩ ኃይሉ ሊመጣለት ይችላል። እስከዚህ ድረስ ነው የሚያስቡት። ስለ ኑሮ ውድነቱስ፣ ስለ ወያኔስ፣ ሱዳን ስለጋረጠችው አደጋ፣ ስለ ዲፕሎማሲውስ፣ ስላለው failures የለም ምንም። እንደገና ውስጥ ፓርቲ ችግራቸውስ ሀገሪቷን ይዞ ሊጠፋ የሚችል አያሳስባቸውም። እነሱ የሚያሳስባቸው ምንድን ነው? Ethnic ላይ ለምን nature ኣቸው ethnic በቃ ተቦክተው የተጋገሩት በራሳቸው ዘውግ የፖለቲካ ጥቅም ብቻ ብቻና ብቻ። ኢትዮጵያ ሁለተኛ ናት ወይም national ስጋቱ ሁለት፣ even እዛ ጋር የተቀመጡት የአገር ኃላፊነት ወስደው እንደሆነ እንኳን ይረሱታል። እና በዚህ ምክንያት ከወያኔ ይልቅ ፋኖ በልጦ ይታያቸዋል ስጋትነቱ። ከኑሮ ውድነቱ ይልቅ ፋኖ በልጦ ይታያቸዋል። ፋኖ ምን አርጎ ነው እስከዛሬ ሁላ እንዲህ የሚያሰጋው መንግስትን? ምን አርጎ ነው አላውቅም፣ ምን አርጎ እንደሚያውቅ።
በዚህ መሀል ሊነሳ የሚችለው ጥያቄ አብረው አንድ ግንባር ላይ ተሰልፈው ነው እንግዲህ ህወሓትን ሲዋጉ የነበሩት ፌዴራል መንግስቱም ፋኖ። አሁን ያለውን የልብ መሻከር ማየት የለብንም። ያኔ እንደውም የዝመትልኝ ጥያቄ አቅርበው ፋኖም ዘምቶ በጋራ ሆኖ መክተው አሁን ያለበት ደረጃ ላይ አድርሰውታል። እና እንዴት ሆኖ ከወያኔ ይልቅ ፋኖ ለመንግስት ስጋት ይሆናል?
አዎ፣ እሱ ገራሚ ጥያቄ ቢሆንም reality ው ግን ያ ነው። ለምንና እንዴት ታወቀ የሚል ነገር ከተከተለ ማስረዳት አለብን። እንዲህ ነው ስንል እንዴት ምልክቶቹ ማሳየት አለብን። ግን ከአንተ argument ጋር ትንሽ የምንለይበትን ላስቀምጥ ነኝ። አብረው አይደለ ወይ ስትለኝ ተናበው ግን አይደለም። መንግስት ሲጨንቀው ይጠራል። ይሄ avoidance approach የሚባል complex አለ በስነ ልቦና። እፈልግሃለሁም አልፈልግህም አይነት ነገር፣ ሲጨንቀኝ እፈልግሃለሁ፣ ከዛ ደግሞ ወዲያው ወዲያው አውሬ ትመስለኛለህ፣ ወዲያው ደግሞ እፈራሃለሁ አይነት ነገር አለው መንግስት። እና ፋኖን ጠራ፣ ክተት አለ። ፋኖ የሚባል ነገር ይፈጠራል ተብሎ አልታሰበም። ቅድም ነግሬያለሁ። በአማራ ክልል አማራ የሚባለው ነገር በምንም መንገድ እንቅስቃሴ ያደርጋል ተብሎ አልታሰበም። እንጠራዋለን፣ ኢትዮጵያን፣ አይ ኢትዮጵያ እኮ እንዲህ ሆናለች እንለዋለን። ለኢትዮጵያ ይዋጋል። ከዛ በኋላ ኢትዮጵያ አሁን ደህና ናት በቃ ተመለስ ስንለው ይመለሳል አይነት እንደ ቧንቧ የሚከፍቱት የሚዘጉት ነው እንጂ እንደዚህ አይነት structure ያመጣል አማራው mindset ብሎ አላስቡም። ስለዚህ ሲጠሩት ፋኖ የሚባል ቀጥሎ የማይፈርስ አደረጃጀት ይመጣል ብሎ አላስቡም። እነሱ የሚፈልጉት ምንድነው? እንዲሞት ያደርጋሉ፣ መስዋዕትነቱን ይፈልጋሉ፣ ወንበራቸው ይደላደላል፣ ወያኔም ይመለሳል። ከዛ ደግሞ በተመሳሳይ በዛው በአማራው ደም ላይ መቀለዱን ይቀጥሉበታል አይነት ወይም በአማራው ላይ ፖለቲካ መስራቱን እንቀጥላለን ነው። አልሆነም። እንዳልኩ ባልታሰበ ሁኔታ የአማራው awakening መጣ። ሌላው ሲጠሩ ራሱ እሱ መርሳት የሌለብህ ነገር ፋኖ ሲጠራ በጣም complain ነበረ። ጥይት አይሰጠንም፣ የማረክነውን መሳሪያ ይወስዱብናል፣ በቂ ጥይት አይሰጠንም፣ በቂ ስንቅ አይሰጠንም። Even ሄደን አንተ ሰውን ጠርተህ አስተናጋጅ እንኳን ያስፈልጋል፣ ሰርግ ቤት እንኳን አይደል፣ ሄደን የት በማን ስር ምን እንደምንሰራ አይነገረንም። ይጠሩናል። ከዛ በኋላ ሜዳ ላይ ነው የሚለቁን። እኔ በደንብ ነው የምሰማው የፋኖቹን interview ምናምን፣ እንደዛ ነው ፋኖቹ የሚሉት። ስለዚህ ድሮም አንድ ነበሩ ማለት ይቸግረኛል። እኔ በበኩሌ ግን በጣም ጭንቅ ሲሆን እንዲማገድላቸው ይፈልጋሉ። ለምን ይሉ ነበረ? በምንድን ነው የሚባለው ይሄ mass mob ነው የመጡብን፣ ስለመጡብን human ምናምን የሚሉት ነገር አላቸው። Human wave፣ አዎ፣ human wave ስለመጡ እኛም በ human wave እንሄዳለን። ፋኖ human wave ኣቸው ነው እነሱ በእነሱ ማለት ነው። ግን crystallize ሆነ ሁኔታውን ሲያይ። ለምን crystallize ሆነ? ባለፈው በደንብ አንስተነዋል። በመሀል ላይ ፓምፕ ታጠቅ እንጂ ምናምን ስለተባለ አይ እኛ መፍረስ የለብንም ይሄን መንግስት አምነን ወደሚል በዛም awakening ኡም አለ ብያለሁ። ፖለቲካዊ እንትኑ መነቃቃቱም ፋኖ አሁን structure ሆኖ ይቀጥላል ብሎ መንግስት አላሰበም። ይሄ ዋናው grand የሆነው የጥያቄ መልስ ነው። ግን ምልክቶቹ ማሳየት እንችላለን።
ለምንድን ነው ፋኖ የበለጠ የሚያሰጋው መንግስትን ከወያኔ ይልቅ ካልክ፣ አንደኛ ሁሌ እንደምለው ወያኔና ይሄ ኦህዴድ መራሹ መንግስት የ strategic አጋሮች ናቸው። የአንድ ጎራ ሰልፈኞች ናቸው። ይሄን ያህል እንደ ጭራቅ አይፈራሩ። እንዴ ስልጣን ሊነጥቀኝ ነው እንዴ ምናምን ብለህ ልትፈራ ትችላለህ። ግን በፍጹም እንደ ሌላ አይነት ልክ አማራው በሚፈራበት የጎራ ልዩነት እንዳለው ሰው አይፈራሩ። አሁን ሞክረው ነበር እኮ ለመታረቅ። Even እንኳን ወያኔ እኮ ሲወቅስ አማራ ላይ አወራርዳለሁ ነው እንጂ ቤተ መንግስት ያለው አማራ እኮ ነው የሚመስልህ። ምንም በፍጹም አማራ አማራ ነው የሚሉት። ለምን ዞረን ዞረን አንተጣጣም ነው ሁለቱ። እኔ በጣም ነው በጎራና በርዕዮተ ዓለም አንድነት ማምነው፣ በጣም ትክክሉም እሱ ነው። በአንድ ፖለቲካ ዋናው ነገር የርዕዮተ ዓለምና የጎራ አንድነት ነው። ጎራቸው አንድ ስለሆነ እንደሱ ነው። ሁለተኛ መንግስትን ወያኔ ማያሰጋው ለምንድን ነው ብትለኝ፣ ወያኔ ተጠናክራ ብትመጣ እንኳን የጎራ ወገንተኝነቷን ያዝልኝ፣ ቀጣዩ መጥታ ድቅቅ የምታደርገው በትኩስ ጉልበቷ የምታገኘው አማራ ክልል ነው። የአማራ ክልልን መድቀቅ ደግሞ establishment ኡ አይጠላውም። በደንብ ረግጦ ለመግዛትም ይመቸዋል። ሆዱን እንዲያስብ በረሃብ በድህነት እንዲቆይ አይጠላውም። ስለዚህ ወያኔ ቢመጣ መጀመሪያ የሚያገኘው አማራ ክልልን ነው። እንዴ አማራ ክልልን ነው የሚያገኘው ስላለን ዝም የሚለው ክፉነት ሊመስል ይችላል ያስተሳሰብ እውነት ለመናገር፣ ምክንያቱም የአንድ የፌዴራል መንግስት አማራ ክልልንም ጨምሮ ነው የሚያስተዳድረው። ለዛም ህዝብ entitlement አለው እና ወገንተኝነት ሊያሳይ ይገባ ነበር እኮ። እሱን ምለው ለምን መሰለ፣ ያኔ ወያኔ ስትመጣ ካየሁት ነገር ተነስቼ ነው። ወያኔ ስትመጣ ምንድን ነው የተባለው? አማራ ክልልን ስታደቅ ጸጥ ነው ተብሎ የነበረው። Even ተው አትዋጉ ነበር የሚባለው። ልክ አማራ ክልልን አልፎ ኦሮሚያ ሊገባ ሲል፣ አዲስ አበባ ሊገባ ሲል ነገርኩ፣ ከሶማሌ እስከ ኦሮሚያ ነው የተንጫጫው ሁሉም ማለት ነው። እኔ በጣም ነው ተስፋ ማለት በሀገራችን ፖለቲካ ተስፋ መቁረጥ የጀመርኩት ያኔ ነው። ጸጥ ብሎ አማራ ክልል እንደዛ ህዝቡ ጊዜው ሲል አለቅን ሲል ማለት ነው። ጸጥ ተብሎ ልክ ደብረ ብርሃን ሲደርሱ ኦ ከሶማሌ ሁላ ነው የሰማሁት እኔ። እንግዲህ በጣም ተስፋ የሚደረግበት ፖለቲካ ያለበት ክልል ነው። ግን ኦ አሁንማ ወደ አዲስ አበባ ከመጣችሁ እኛም ዝም አንላችሁም የሚል ነገር ከሶማሌ ክልል ሁላ ሰምቻለሁ። ስለዚህ እሱ ምን ትለዋለህ? ይሄንን ፌዴራል መንግስት ውስጥ ተንደፍድፎ በጊዜ የለም መንፈስ ወታደሩን ያዘዘው የማጥቃት፣ ኧረ መቼ ነው ማጥቃት የሚጀመረው፣ ኧረ መቼ ነው እየተባለ ነበር። ማጥቃት የተጀመረው ደብረ ብርሃን ሲደረስ ነው፣ which is የኦሮሚያና የአማራ ክልል ድንበር ላይ። ስለዚህ የአማራን መቀጣት መረገጥና መውደም ፌዴራል መንግስቱ as such አያስደነግጠው። ስለዚህ ወያኔ ቢመጣ ደብረ ብርሃን ሲደርስ ጉልበቱን አዝሎ ነው፣ አማራን ረግጦ ረግጦ ደክሞት ነው የሚመጣው። ስለዚህ የአማራ ክልል ነው የሚያገኘው። ስለዛ ብዙ አይደንቃቸውም። ፋኖ ግን ያስደነግጣቸዋል። እሱ እንደዛም ነገር ነው ያየዋል።
ያንቺ አሁን የምትይው ነገር ግን በአማራ ክልል ብቻ ሳይሆን በአፋር ክልልም እኮ የተደረገ ነበር።
በአፋር ክልል የተሻለ እንትን ነበር። የፌዴራል መንግስቱ በድሮን ማጥቃት በደንብ ነበረ። እውነት ለመናገር relatively በፍጹም እኔ በደንብ ነበር የምከታተለው። አፋር አልተጎዳም እያልኩ አይደለም። አፋር ተጎድቷል በደንብ። ያ የፌዴራል መንግስቱ weakness ኡ ነው፣ ማድረግ ስላልቻለ ነው ያንን ያደረገው። ግን በአፋር በኩል እንግዲህ ወይ ሚሌን እንዳይዝ ነው ተብሎ ነው ምናምን የሚል ነገርም አለ። በእርግጥ okay፣ አማራ ክልልስ ቢሆን ደሴን ከያዘ ቀጥታ እኮ ነገ አዲስ አበባ ነው። ደሴ ማለት ትልቅ strategic ቦታ ነው። ምንድን ነው ኮምቦልቻ፣ ከዛ በባቲ በኩል ራሱ ወደዛ ወደ ጅቡቲ፣ እሱም እኮ strategic ነገር ነው። በጣም ግን ትተው ነው የነበረው፣ ለቀው ነው የነበረው። ህዝቡ ነው ሲዋጋ የነበረው። አፋር የተጠቃው በመጠኑ አፋር የደረሰበት የመንግስት weakness ስላለ ነው እንጂ በደንብ አድርጎ መንግስት ሲመክት ነበረ አፋር ክልል ላይ ማለት ነው። ግን ሆኖም ያው ደካማ ስለሆነ አፋሮች ተጎድተዋል። እሱን ልክድ አይደለም፣ እሱ inhuman መሆን ነው። ግን እንደ አማራ ክልል ስታየው ግን ከባድ ነበረ ያለው የመንግስት እንትን። At least አፋሮቹ ጋር ሄዶ አፋሮች ጦርነት አቁሙ፣ ፓምፕ ታጠቁ አላለም። ፓምፕ ታጠቁ ሲል ጀርባ ሲመታ የነበረው የአማራ ክልልን ርዕሰ መስተዳድር ነው። እሱ ላይ politically ይተነተናል፣ implication አለው። እና ሌላው ዋናው ግን እንትን ምን መሰለ፣ ኦነግም የሶማሌ ክልል መንግስትም ራሱ መንግስትማ በ action ተነስቶ ወያኔን ማሳደድ የጀመረው እዚህ ጋር ሲደረስ ነው። እና ወያኔ በጣም የማይፈራው ጉልበቱን አማራ ላይ ጨርሶ ነው የሚመጣው በሚል ነው። እሱን strongly ማምነው ነገር ነው። ምንም ማለት ይሄ እንትን ብለን አድበስብሰን የምናልፈው እውነት ስለሆነ ነው የምንናገረው። ሌላው establishment ኡ ህወሓት ቢመጣ እንዳልኩ ነው ቅድም የሚናጋ ነገር የለም። Even ህወሓት ቤተ መንግስት ቢገባ፣ በነገራችን ላይ ፋኖ አሸንፎ አማራ ቀና ብሎ የአማራ ልዕልና ከሚታይ ወያኔ ቤተ መንግስት ቢገባ የሚያጡት ነገር እኮ የለም። ይሄን ራሳቸው ጠቅላይ ሚኒስትሩ ብለዋል። እኔን እኮ አይደለም ወያኔ ቢመጣ የሚመታው ብለዋል። እናንተን ነው የአማራ ልሂቃን ብሎ ድራሻችሁ የሚያጠፋው እናንተን ነው እንጂ እኔማ ልዩ ኃይልም አለ ምናምን አለ የሚመራም አይጠፋም፣ ኦሮሚያ ምንም አትሆንም አይነት ጠቅላይ ሚኒስትር ሆነ እንደዚህ አይነት ንግግር እና እንደዚህ አይነት እንትን ነበር። ስለዚህ ይሄ ሀቅ ነው። ሀቅ ስለሆነ ብናድበሰብሰው ይጎዳናል እንጂ ጥቅም የለውም። እና ከዛ አንጻር ነው እኔ የማየው።
እንግዲህ አሁን እነዚህ ያነሳሻቸው ነገሮች እንዳሉ ትኩረት የአማራ ክልል ላይ መደረጉ፣ ከወያኔ ይልቅ ፋኖ በፋኖ ስጋት ውስጥ መጠመዱ መንግስት ብዙ ነገሮች አንስተሻል። በጠቅላላ ግን ስታዩ implication ኑ ምንድን ነው? አሁን እንደው መሬት ይዞ ረግጦ የሚታይ ነገር እንድትሰንግልኝ የምፈልገው ምንድን ነው የሚፈጥረው ይሄ ነገር? ከአሁን በኋላስ ምን ሊያመጣ ይችላል? Implication ኖቹን እስኪ በደንብ አሳይ።
አዎ፣ implication ኑ አሁን መንግስት እየሄደበት ያለው ፋኖን በስውር መጥረግ፣ በግልጽ ደግሞ መሸለም፣ እንደገና ከዚህ በፊት በአማራ ክልል የሚታዩ ከልዩ ኃይሉ ጀምሮ ላሉ እንቅስቃሴዎች መንግስት ያለው እይታ እና አሁን እየተኬደበት ያለው መንገድ በተለይ ያለ ጊዜው ፋኖን እስከ ማጥፋት ድረስ የደረሰ ስጋት በአማራ ክልል ላይ ያለ over curious መሆን፣ ምን ልበልህ፣ በጣም ከተገቢው በላይ ትኩረት መስጠት የሚያመጣው አንዱ እንትን ምንድን ነው? የፌዴራል መንግስቱንና የአማራ ክልልን ህዝብና መንግስት እንኳን አይደለም ህዝቡን እና ፖለቲከኞችን ያቃቅራል። እሱ ደግሞ በጣም ጥሩ አይደለም። National unity ን አደጋ ውስጥ የሚጥል ነገር ነው። ለምሳሌ ያኔ ክተት አማራ ተብሎ እንዳቅሙ ሰው ወጥቷል። አሁን ይሄ መንግስት ጦርነት ቢያውጅ የአማራም join ማድረግ አለበት አለ ሀገሪቷ። በጣም ሁለት ሶስቴ ነው የሚያስበው አማራው። እንደ ድሮ ተነስቶ ይሄዳል ብለህ ታስባለህ? አይሄድም።
አሁን ከሰሞኑ እንኳን እየተሰሙ ባሉ የተኩስ ልውውጦች no more war የሚሉ መፈክሮች በደንብ እየታዩ ነውና ያለፈውን ጊዜ አይነት መነቃቃት ላይኖር ይችላል።
መነቃቃት ብቻ ሳይሆን ጦርነት አለ እያለ ነው መንግስት አይደለ አሁን ያለው። ትናንት ደግሞ አንድ ፋኖ ተጠይቆ ስሰማ ምንድን ነው የሚለው? ጦርነት የለም ውሸት ነው፣ ወያኔ አልመጣችም። እሱ ግን ወያኔ መጣች እያለ ሀሳባችሁን ሰርቆ እኛን ትጥቅ ሊያስፈታ ነው። ይኸውልህ እንግዲህ እንዴት ቋንቋ እንደተደባለቀ ይኸው። ስለዚህ አሁን ሱዳን መጣች ቢልም የመንግስት አይታመንም፣ በተለይ በአማራው በኩል ማለት ነው። እና ለምን እንደምንሞተው የሚል ነገር እየመጣ ነው በአማራው side። Even በጣም የሚገርምህ ከትግራይ ልሂቃን ጋር እና የአማራ ልሂቃን alliance መፍጠር አለባቸው እየተባለ ነው። የባሰውን ደግሞ ነው የሰማሁት አንድ ሰው argue ሲያደርግ፣ ያው መቼም በ personal ነገር ነው አለ idea ዎች ምን የገረመኝ ስለሆነ ነው ማለት ነው። የአንድ ሰው ሀሳብ ነው of course። ግን ትምጣ ወያኔ ሁላ ጸጥ ብላ ምንም እንዳትሞቱ አማሮች፣ ሰውየው አማራ አይደለም ግን ትምጣ ጸጥ ብላችሁ አሳልፉና ቤተ መንግስት ሂድለት አይነት ነገር ሁላ ይኸው እንግዲህ እንዴት ያለ ነገር እንደመጣ ማለት ነው። ድሮ ወያኔ እንዴት ታሳልፋለህ የሚታሰብ አይደለም ወያኔን አሳልፍ ማለት። አሁን ግን አሳልፉ አይነት ነገር አለ፣ አልዋጋም አለ። እንደገና እኔ እንደ አማራ ተዋግቼ ነው ዝም ምለው በቃ። ለምሳሌ ከሌላ side ብትጀምር ወያኔ ወይ ከአፋር ሊሆን ይችላል። አማራው ላይ ምንም ግድ ላይሰጠው ይችላል። ምክንያቱም እሱ ብቻውን ሲሞት ማንም ግድ አልሰጠውም። ያኔ ፌዴራል መንግስቱም ሲቀልድ ነበር። አሁን እያደረገ ያለው ነገር ደግሞ በተለይ post war ላይ ይሄ ሁላ ነገር አብረን ከሆርን በኋላ ምንድን ነው እየተደረገ ያለው? ምን አይነት ተንኮል ሴራ ነው እየተደረገ ያለው የሚለው ነገር ቋንቋን የሚደበላልቅ ነው የህዝብንና የመንግስትን። እሱ ደግሞ ለሀገራዊ integrity በጣም ችግር ነው፣ ለህልውናዋ ለሀገሪቷ። እኔ እሱ እንደዛ ይታየኛል። ሌላው እኔ ይሄ ሲያወሩት ማይሆን ሊመስል ይችላል፣ ግን የአማራ ፖለቲከኞች ከፌዴራል መንግስቱ ተቃራኒ የሆነ ፖለቲካ አጋር ቢያገኙ join ሊያደርጉ ይችላሉ። Of course ኢትዮጵያን ይጎዳል አይጎዳም የሚል ነገር በአማራ ፖለቲካ check ይደረጋል። ግን ኢትዮጵያን አልጎዳም፣ ግን ይሄ መንግስት ግን እንዲህ ሊያደርጋችሁ ስለሆነ ከኔ ጋር common interest አላችሁ ወደ እኔ ኑ ቢባል እንደዛ ሊመጣ ይችላል። አይበለውና ለምሳሌ ፌዴራል መንግስቱ የያዘው አያያዝ ከኤርትራም ጋር ሊያጣላው ይችላል። ከወያኔ ጋር ግንባር ሞክሯል፣ ሞክሮ ወያኔ ነው የተው እምቢ ያለው።
የኤርትራ መንግስት እንደውም በመከላከያ ሚኒስቴራቸው ደረጃ የአማራ ወጣቶችን ማሰልጠን ካለብን እናሰለጥናለን እስከ ማለት ደርሰዋል። ይሄ ሁሉ ሊያቃቅራቸው ይችላል።
አልኩ እኮ ይሄ offer ከተሰጠ ይሄኛው መንግስት ደግሞ ሁል ቀን ሊያጠፋ እንደሚባዝን በተግባር ካሳየ ያሰልጥነኝ ምን ችግር አለው ቢባል ትፈርዳለህ በሚሉ ሰዎች ግን ተገቢ ግን አይደለም። ለሀገር integrity በጣም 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 አደጋ ነው። ግን ይሄኛው መንግስት በሚያሳየው ያለመታመን፣ ከፍተኛ የሆነ የትም የማያደርስ ግን ብልጥ ነኝ ባይነት እና አንድን ህዝብ ሁሌ ከብት እያደረጉ የማየት እይታ ይሄድ ያመጣል እና ሄዶ ከዛ መንግስት ጋር ከዛ ያ መንግስት እኮ ለኢትዮጵያ መንግስት ጠላት ነው። ስለዚህ እኔ ኢትዮጵያን አይደለም የከዳሁት ይሄን መንግስት ነው ብሎ ያስባል። አማራው ደግሞ እንዲህ ለራሱ ልክ ነው እንደዛ ብሎ ቢያስብ። ስለዚህ እንደዚህ አይነት በጣም አደገኛ አዝማሚያዎች ሊያመጣ ይችላል ብዬ ነው አስበው። ሌላው ቅድም እንዳልነው ነው፣ አገር አድን ጥሪ ቢደረግ እንደ በፊቱ የሆነ ነገር ተፈጥሮ ኑ አገር እናድን ቢባል በየትም direction ቢደረግ አማራው እንደ ድሮ ብድግ ብሎ number one ሟች ሆኖ አይሄድም።
ለምን ይሄ መንግስት እያደረገ ያለው ነገር ስለሚታይና implication ኑ ሲጠቃለል አለመተማመንን፣ አለመደማመጥን፣ በአንድ ሀገር ውስጥ ሆኖ ባይተዋርነትን፣ ጠላትነትን፣ ከወንድማማችነት ይልቅ ተቃራኒውን፣ በተለይ በተለይ እኔ በጣም ማዝነው የባከነ የአማራ ህዝብ value ምን መሰለህ? የአማራ ህዝብ በጣም ነው መንግስት የሚያምነው፣ በጣም ማለት ነው። ወንድሙን ልጁን ራሱ ከመንግስት አይደብቅም። ጥፋት ቢያጠፋ እንኳን ሂዶ ወደ መንግስት ነው የሚለው። የሚገርም በመንግስት የማመን value ያለው ህዝብ ነው። እሱ ነገር ግን አሁን ተሸርሽሯል። በዚህ እድሜ ለዚህ መንግስት ማለት እና ያ የተሸረሸረ ነገር መቼ ይመለሳል እኔ አላቅም። ግን አሁን እንደዚህ አይነት አደገኛ አካሄዶች እየታዩ ነው እና አሁን የመንግስት አካሄድ እንደዚህ አይነት implication እንዳለው ይታየኛል። ከፍተኛ የሆነ የቋንቋ መደበላለቅ የሚያመጣ፣ ለወያኔ ደግሞ የሚበጅ ነገር ነው ይሄ በጣም እና እንደዛ ይዋለሁ።
ጥሩ። በዚህ መሀል ግን እንደው ምናልባት ሀሳቦችሽንም ያጠቃለልሽ ከሆነ እንደ መጨረሻ እንድታነሽ የምፈልገው አሁን መንግስት ፋኖ ላይ እንዲህ አይነት ትኩረት ሰጥቶ የሚንቀሳቀሰው ትጥቅም ለማስፈታት ይሁን ለምንም የራሱ የሆኑ ምክንያቶች ሊኖሩት ይችላሉ። ግን እንደው ከበጎ side እንየውና መሳሪያ ማነው መታጠቅ ያለበት መንግስት ብቻ ነው፣ በሀገር ውስጥ ይታወቃል። ከዛ ውጭ ቢሆን ግን እሱ የማይቆጣጠረው ስለሆነ የሆነ ጊዜ ሊፈነዳ የሚችል ጦርነት ሊኖር ይችላል። እንደሚባለው አሁን ዝም ብሎ ላያይ ይችላል። አማራ የሆኑ ወገኖቹ ኦሮሚያ ክልል ውስጥ እንደዚህ ሲሰቃዩ እንደው ዝም ብሎ ዝም ብሎ ላይቀመጥ ይችላል። የሆነ ጊዜ ወለጋ ድረስ ሄዶ ሊዋጋ ይችላል ፋኖ። ከህወሓት ጋር በነበረው ጦርነት ሀገሪቱ war economy ላይ ሆና ያየችውን ፍዳ አይተናል አይደለ? አሁን ደግሞ እየባሰ እየሄደ ነው ኢኮኖሚ። ዓለም አቀፍም የሆኑ ችግሮች እንዳሉ አውቃለሁ። በእርግጥ ግን ይሄ ደግሞ ተጨማሪ የኛ የብቻችን ችግር ነው እና ይሄ የምንፈራው የ war economy እያደገ ሊሄድ ይችላል። ፋኖና እዛ ወለጋ ያለው ኃይል ደግሞ እንደዚህ ፊት ለፊት የሆነው ጦርነት ውስጥ ቢገቡ ያ እንዳይመጣ አሁን እዛ እየወሰደው ያለውን እርምጃ አይነት ፋኖ ላይ ወስዶ ያንን ኢኮኖሚ እንዳያንገዳግድበት የማድረግ የራሱ የሆነ የቤት ስራ የለውም? ሊወጣ የሚገባው የቤት ስራ መንግስት
አለው እኮ፣ የቤት ስራም አለው። ግን አንተ የምትለውን የቤት ስራ ለመወጣት ፋኖ ጋር መሄድ አያስፈልግም። እዛ ወለጋ የሚገሉና የሚያስገድሉ ባለስልጣናቶችን ለሁሉም ሰው protection እንዲሰጡ ማድረግ ነው።
ለምን እኛም ብቻ የሚል ጥያቄ ግን ያነሳሉ።
ስለምትገሉ ነዋ፣ ሞት እዛ ጋር ስላለ ነዋ። እኛም ብቻ ማለት አዋሳ አይገደልም ለምሳሌ፣ ወይም ኮንሶ ሂድ እንደዚህ በየቀኑ ሰው የሚገል የመንግስት እንትንም መዋቅርም ታጣቂም የለም። ስለዚህ በየቀኑ ሰው ስለገደላችሁ ነው መልሱ። በየቀኑ ሰው እየሞተ ስለሆነ አቁሙ ነው። መግደል ካቆምክ እኔ እኮ ነገርኩ፣ ፋኖ እኮ ስራ አለው እኮ፣ ስራውን ጥሎ እኮ ነው አሁን productivity ው ቀንሶ እኮ ነው ፋኖ እዚህ ጋር ያለው። ደልቶት ምናምን ይመስለዋል አሁን መንግስት። አይደለም እኮ። ቀላሉ ስራ ምን መሰለህ፣ አሁን ወለጋም ሄደው ደም ሊመልሱ ይችላሉ፣ ሊጋጩ ይችላሉ። እሺ ለእስከዛሬው መሄድ የለም፣ ማንም አልሄደም። ማስከ የእስከዛሬው የምንድን ነው የሚባለው የውስጥ ደም ሆኖ ውስጥህ በጣም እኔ በበኩሌ በጣም እንዳንድ ዜጋም እንዳንድ አማራም በጣም ነው ማዝነው በዛ ጉዳይ፣ ሁልጊዜም ነው ማዝነው። ደግሞ ቤኒሻንጉል ላይ ወለጋ ላይ በሚደረገው ነገር ሁሌም በማዘን ታቆማለህ። በማዘን በመተዛዘብ ምን አይነት ደረጃ ላይ እንደደረስን እያልክ ታልፈዋለህ። አሁን በዛው ከቀጠለ ግን ፋኖ አለ ሊሄድ፣ አንተ እንዳልከው ሊሄድ ይችላል። እኔ ሄድም ይሄዳል ማለት አልችልም። ግን እንዳይሄድ ጨለማ ተገን አድርገህ በየቤተ ክርስቲያን ጓሮ እየተርመጠመጥክ እኮ አይደለም ያን ነገር የምታስቆመው። እሱ መንገድ ሊመስልህ ይችላል solution፣ solution ግን አይደለም። እሱ የምታስቆመው እዛ ጋር ደም የሚያፈሱ ራስህ የሾምካቸው ኦነግ አትላቸው፣ ታሊባን አትላቸው፣ ምንነታቸው ማይታወቅ የመንግስት ባለስልጣናት አሉ። ሸኔን ተወው፣ ሸኔ የሚሉትንም እኔ ሲጀመር አይገባኝም፣ ግን እሺ አሉ የመንግስት ባለስልጣናት ጭንቅ ይዟቸው አድኑን ብለው ለሚሄዱ አማሮች የሚሰጡትን መልስ ቪኦኤ ከፍተህ ማዳመጥ ነው ወይ የተለያዩ ሚዲያዎችን ማዳመጥ ነው የሚሰጡት መልስ። እነሱን እየቀለብክ እየሸለምክ እየሾምክ እየሸለምክ ፋኖ ላይ ጠመንጃ ይዘህ ብትሄድ ምን ዋጋ አለው? ችግርን ካላደረግክ ሌላ ችግር ይከሰታል። ምንም ጥያቄ ፋኖ ያ ችግር የፈጠረው አካል ነው ከሄደም ማለት ነው። ስለዚህ እዛ ጋር ያለውን ችግርህን መፍታት ነው። እንደው normally ፋኖስ ባይኖር አንተ በምታስተዳድረው ሀገር ውስጥ በየቀኑ 100 ሰው በ average 50 ሰው እየሞተ እንዴት ሆኖ ነው ተኝተህ የምታድረው? እኔ የሚገርመኝ እሱ ፋኖን እርሳው። ራስህ ፋኖ ሳይኖር ማንም ሳይኖር ግድ ሊል አይገባም እንዴ ለምታስተዳድረው ህዝብ? እኔ ምን መሰለህ ምለው፣ እኔ አውቃለሁ የኦሮሞ ብሔርተኞች የኢትዮጵያ ችግር ምንድን ነው ብትላቸው የአማራ ኦሮሚያ ክልል መኖር ብለው ነው እንዲህ ብለው define የሚያደርጉ። Easily በዚች መንገድ ነው define የሚያደርጉት። በሌላ በሌላ መንገድ ሊሉት ይችላሉ። ሲጨመቅ ግን ይሄ ነው፣ ነፍጠኛ እኛ ጋር በመምጣቱ ነው በቃ።
ነፍጠኛ የሚባል ሁሉ አንድ ቀን ተነስቶ ከነሱ አገር ቢጠፋ ሰላም ይመጣል። በቃ እንደዛ ነው የሚያስቡት እነሱ። ስለዚህ እኔ የምለው ምን መሰለህ፣ ከሚገደል ማስገደሉ ማስቆም ካቃተው፣ አቅቶት አይደለም፣ እዛ ቦታ ላይ አማራ መገኘቱን ራሱ መንግስትም ችግር አድርጎ ስለሚያየው ነው። ልንገርህ፣ እንደሱ አድርጎ አባብዩም አይሉታል ይሄንን እንትን ራሱ የሀገር ባለቤትነት። እሺ ይሁን፣ እሱንም ከሆነ እኮ ሳትገለኝ ህገ መንግስቱን ጠቅሰህ ኦሮሞ የኦሮሚያ፣ ኦሮሚያ የኦሮሞ ናት፣ ይሄው ህገ መንግስታችን ጽፈዋል እኮ፣ ሁሉም ክልል ጽፏል ከአማራ ክልል በቀር። ስለ ጻፉ በህግ ይሄ ሰውዬ ህገ ወጥ ነው ብለው ማስወጣቱን ላይ ይችላሉ። ለምን እንደዛ ያደርጉ? ይሄ የሚንከረፈፍ የአማራ ክልል ያን ህዝቡን ምን እንደሚያደርግ ይታያል። ዝም ብሎ የሚያስገድል ማለት ነው። ስለዚህ በህገ መንግስታችን መሰረት እዚህ ጋር ሌላ ሰው መኖር የለበትም። ስለዚህ አንድ ወር ሰጥተናል፣ ውጣ። በእውነት UN ይደግፍ ያበላቸዋል። ምናልባትም ኬንያ ራሱ የተወሰነ ሰው ልትወስድ ትችላለች። እዚህ ድረስ ነው ዓለም አቀፍ እንትን የደረሰበት humanity ደረጃ ማለት ነው። እውነት ሰዎቹን ስደተኛ ከሆኑ ማንም ሰው ግዴታው ነው ማስጠጋት። ሌላ ሀገር እንኳን ቦታ ሊሰጣቸው ይችላል ለእነዚህ ሰዎች። ህይወት ካላቸው ደግሞ ነገ ሌላ better life ሊኖራቸው ይችላል። በመጥረቢያ ከተገደሉስ? በቃ እኮ በመጥረቢያ የመግደል መብት የላቸው። ስለዚህ ይሄንን ለሚያደርግ አካል ፋኖ አቅድ አይደለም ምንም ቢመጣስ ምንድን ነው አንተ የሚገርምህ ማለት ነው። እና ሌላ ችግር እንዳይመጣ ላልከው ቀላሉ መፍትሄ በየቤተ ክርስቲያኑ ጓሮ ያልክ እያደባህ አማራ ክልል መገኘት ሳይሆን እዚህ ጋር ያለውን ችግርህን መፍታት ነው። በቃ ጀግንነት መስሎ የሚታይህን ማለት ነው። በጣም አውቃለሁ ጀግንነት መስሎ አስለቀስን ሶፍታስ ምናምን አይነት ያወራሉ። በጣም ነገ ከነገ ወዲያ ያው መቼስ የልጅ ልጆቻቸው የሚያፍሩበትን ንግግር ማለት ነው። እሱን ጀግንነት አድርገህ እስከቆጠርክ ድረስ ፋኖ ይኖራል። ምንም ጥያቄ የለውም። ምክንያቱም እንዳጠራርህ ነው ሰው ወይ የሚልህ። አማራ እንዴት ወይ እንዳለ እኮ ይታወቃል። ሰውዬው ወደ ስልጣን ሲመጣ ጠቅላይ ሚኒስትሩ ግልጽ ነው እኮ። አሁን ግን አጠራርህ ወይ ባይሆኑም ቀይሯል ቅላጼው። ይሄ expected ነው፣ natural ነው። አማራ ደግሞ ከ natural ህግ ውጭ የሚሰራ ህዝብ አይደለም እኮ። Operate የሚያደርገው በተፈጥሮ በሰው ልጅ ህግ ነው። ያ ነው እንደዛ ብዬ ነው የማየው።
ጥሩ መስከረም፣ ጥሩ ውይይት ነበረን ብዬ ተስፋ አድርጋለሁ። ስለነበረን ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ አማ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬውን ፕሮግራማችንን በዚህ ያጠናቀናል። ሰላም ሁኑ።